ጤና ይስጥልን ውድ ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን የሚዳስሰው ኤንቢሲ ዓለም አቀፍ ተጀምሯል። ዛሬም እንደወትሮው ነጻነት ላቀውና ቤንያም ካሴ አብረናችሁ ቆይታ የምናደርግ ይሆናል። ከኛ ጋር ሁኑ ተመልካቾች። ነጽ፣ እንዴት አለ? ሁሉ ሰላም አለን።
መልካም
እንግዲህ በርካታ ጉዳይ እንደምንለው ያው በእርግጥ cover እናደርጋለን። በሳምንት ሁለት ጊዜ ስለሆነ ፕሮግራማችን cover እናደርገዋለን። ቅዳሜ 1 ሰዓት፣ ረቡዕ ደግሞ ከኤንቢሲ ማታ በኋላ 2 ሰዓት ተኩል በኋላ ፕሮግራም ስላለን cover እናደርጋለን። በእርግጥ ዓለም ላይ ምን ተከሰተ የሚለውን ጉዳይ እንግዲህ ከሰሞኑ ምን በጣም ብዙ ከ Middle East እስከ አውሮፓ እንዲሁም እስከ ሰሜን አሜሪካ ድረስ በርካታ ጉዳዮች ተከስተዋል። ግን ዶናልድ ትራምፕ በራሳቸው መምጣታቸውም ትልቅ ፖለቲካ ስለሆነ እሳቸው የሚሰጡት አስተያየት፣ እሳቸው የሚያሳልፉት ውሳኔ፣ የእሳቸው ፊርማ በእርግጥም በዚህ ሳምንትም ስለሆነ በዓለ ሲመታቸውን የፈጸሙት በስፋት አውርተንበታል። ረቡዕ አንዳንድ ነገሮችን ተመልሰው ማየት ይችላሉ ተመልካቾቻችን፣ ዩቲዩብ ላይ ስላለ ማለት ነው። ግን ዛሬ ዶናልድ ትራምፕ ከሚሰጧቸው ሀሳቦች አንጻር፣ ዓለም ካለችበት ሁኔታ አንጻርና ያሰቧቸውን ሲያሳካሉ ወይ፣ ለቻይና ያላቸው ወይም ደግሞ ወደ ቻይና ያላቸው አመለካከት ምን ይመስላል፣ ማድረግ ይችላሉ ወይ ያሰቡትን፣ አሁን ያላቸው አቋም ምንድን ነው የሚለውን ከሩሲያም አንጻር እንቃኘዋለን እና በርካታ ጉዳዮችን እናነሳለን። ከዓለም ጤና ድርጅት የወጡበትንም መንገድ፣ እንግዲህ የተረጋገጠበትን መንገድ ያው ለሚቀጥለው አንድ ዓመት ይጠበቃል፣ ይቀጥላል አባልነታቸው። ያው ግን ፈንዱ ምናምን ይቆማል። ከሚቀጥለው ዓመት ጀምሮ ደግሞ ሙሉ በሙሉ ይቋረጣልና እንደዚህ እንደዚህ አይነት ነገሮች አሉ። ከዚህ ከኢሚግሬሽን ጋርም በተገናኘ የሚያነሷቸው ሀሳቦች እንዲሁ አሳሳቢ ሆነዋልና የዶናልድ ትራምፕ ጉዳይ እጅግ አነጋጋሪ፣ የእሳቸውም አቋም predictable አይደሉም። ማናቸው ፕሬዚዳንት ቭላዲሚር ፑቲን እንዳሉት ከዚህ ቀደም አሁንም predictable እንዳልሆኑ የሚያሳዩ ነገሮች ዛሬ ያሉትን ነገ ቀይረው ታገኛቸዋለህና እንደ ሁኔታው ሄድ መለስ ይላሉ። ዞሮ ዞሮ በአንድ ነገር እርግጠኛ መሆን ይቻላል፣ ያው የአሜሪካን ማስቀደም በሚለውና አሜሪካም still የዓለምን ፖለቲካ እንደፈለገች የማድረግ ሂደቱን ያን መንገድ እንደሚከተሉት ግን የሚያሳዩ መረጃዎች ይወጡ ነበረ።
ያ በዋናነት ዶናልድ ትራምፕ አካሄዳቸው የአሜሪካን ጥቅም ማስከበርና ማስከበር ብቻ ነው። አሁን ይሄ የአሜሪካን ጥቅም ማስከበርና ማስከበር ሲባል በየትኛውም የዓለም ክፍል ላይ፣ በደቡባዊ ቻይና ባህረ ሰላጤ ሊሆን ይችላል፣ በላቲን አሜሪካ ሊሆን ይችላል፣ በአውሮፓ፣ በመካከለኛው ምስራቅ፣ በየትኛውም የዓለም ክፍል ላይ የአሜሪካን ጥቅም እንዴት ነው ማስከብረው የሚለው ነጥብ ነው የእሳቸው። ፑቲን ለሩሲያ እንደሚያደርገው ወይም ዢ ጂንፒንግ ለቻይና እንደሚያደርጉት፣ የሀገራት መሪዎች ለሀገራቸው እንደሚያደርጉት፣ አሁን የዶናልድ ትራምፕን የተለየ የሚያደርገው ግን በእርግጥ አሜሪካ ምንድን ነው ያላት አቅም? አሁን ዓለም ላይ የዓለም ቁጥር አንድ ኢኮኖሚ ነች አይደለ? የዓለም ቁጥር አንድ ኢኮኖሚ ሆና ሌሎች ሀገራትን ጫና ውስጥ አስገብታ አስገድዳ በእሷ ላይ የተንጠለጠለ እንዲሆኑ በማድረግ ረገድ ያላትን አቅም ምንድን ነው የሚለውን ነገር understand በማድረግ ነው የመጡት ዶናልድ ትራምፕ። የኢኮኖሚ አቅሟን፣ ምጣኔ ሀብታዊ አቅሟን ለመጠቀም ነው የመጡት። ምክንያቱም የዓለም ቁጥር አንድ ኢኮኖሚ ይዛ አሜሪካ በዚህ ኢኮኖሚ ላይ የተንጠለጠለ ኢኮኖሚ ያላቸው በርካታ ሀገራት አሉ ዓለም ላይ። ይሄ የታሪፉን ጉዳይ ዶናልድ ትራምፕ በተደጋጋሚ ሲያነሳው ታሪፍ ይጣላል ያለ ከውጭ የሚገቡ ምርቶች ላይ፣ ከቻይና የሚመጣ አይደለም፣ እነ ቻይና እነ ሩሲያን ተዋቸው፣ የምዕራባውያኖቹ የሚባሉት የአሜሪካ አጋር ናቸው የሚባሉት ከነ ካናዳ የሚመጣ ምርት ላይ፣ ከአውሮፓ የሚመጣ ምርት ላይ ሁሉም የታሪፍ ጭማሪ ይደረግበታል ብለዋል። ይሄ የታሪፍ ጭማሪ የሚደረግበት ምክንያት እዛ አሜሪካ ውስጥ ከገቡና መስራት ከጀመሩ ግን የቻይና ኩባንያም ይሁን የሩሲያ ኩባንያም ይሁን አሜሪካ ውስጥ ገብተው ኩባንያቸውን መስርተው ወይም company ያቸውን ከፍተው መስራት ከጀመሩ ግን almost zero ሊባል የሚችል ታክስ ነው ያለው። እንደምታውቀው የአሜሪካ ባለፉት አመታት ታክስ የ interest rate ቷን፣ የወለድ ምጣኔዋን በጣም እየቀነሰች ነው የመጣችው። ያው IMF ለሚያበድራቸው ሀገራት ትልቁ criteria የሚያደርገው እንደምታውቀው የወለድ ምጣኔያቸውን እንዲጨምሩ ነው። ለምሳሌ ኢትዮጵያ ውስጥ ባለፈው የ IMF ብድር ሲመጣ አንደኛው interest rate ኣችሁን ጨምሩ የሚለውም የፖሊሲ ምክር ሀሳቦች ውስጥ አብሮ ተጠቃልሏል። Whereas ግን እነሱ የ interest rate ኣቸውን እየቀነሱ የመጡ ሀገራት ናቸው። የወለድ ምጣኔያቸውን እየቀነሱ የመጡ ሀገራት ናቸው። አሁን ትራምፕ ደግሞ አንዱ ይዞት የመጣው ነገር ታክስን እቀንሳለሁ ነው ያለው። ስለዚህ አሜሪካ ውስጥ ገብታችሁ የምትሰሩ ከሆነ አሁን ዳቮስ ላይ ጥሪ አስተላልፏል አይደለ? በዓለም ላይ ለምትገኙ ባለሀብቶች፣ company ዎች መታችሁ እኛ ጋር የምትሰሩ ከሆነ አሜሪካ ውስጥ almost zero ሊባል በሚችል ታክስ፣ so ተረድተዋል አይደል? አሜሪካ ያላት opportunity ትልቁ ነገሩ አሁን right now አሁን ከ military ም ከምንም በላይ ሌላ topic ሆኖ ኢኮኖሚው ነው አጋጣሚ ሆነላት። ስለዚህ ያንን ምጣኔ ሀብታዊ opportunity ዋን ለመጠቀም ሀገራትን ወደዛ አይነት ጫና ውስጥ፣ ለምሳሌ እነ ቻይና ትሪሊየን ዶላር የሚጠጋ transaction አላቸው ከአሜሪካ ጋር።
እነ ካናዳ፣ እነ ሜክሲኮ የተዘረዘሩት ሀገራት ታሪፍ ይጣልባቸዋል የተባሉት። ስለዚህ እነዚህ ሀገራት ወደውም ሳይሆን ተገደውም በአንድም ይሁን በሌላ company ዎቹ በተለይ አሁን private company ዎች ስለሚሆኑ፣ በተለይ አውሮፓ ሀገራት ውስጥ ያሉት የግል company ዎች ስለሚሆኑ፣ አሁን ይህ ሲባል ግን ትልቁ የሚነሳባቸው ነጥብ ማለት ምን ያክል ውጤታማ ሆኖ ሊቀጥል ይችላል ወይም ደግሞ ምን ያክል ለአሜሪካ ሊጠቅም ይችላል የሚለው ነጥብ በሚመጣበት ጊዜ ላይ የመጀመሪያው ነገር የሰው ኃይል ጉልበት የሚባለው ነገር ነው። አሜሪካን ሀገር ውስጥ ይሄ ሁሉ company ገባ፣ ይሄ ሁሉ መስራት ጀመረ እንበል። ከዛ እዛ ከገባ በኋላ ግን እንደምታውቀው ኢሚግሬሽን ላይ ለምሳሌ ትራምፕ ዜጎችን አባራለሁ እያሉ ነው አይደለ? ወደ 18 ሚሊዮን የሚጠጉ ስደተኞች አሉ ይባላል በህገ ወጥ መንገድ። ከዛ ውስጥ ለምሳሌ 1.3 ሚሊዮን የሚሆነውን ስደተኛ ቢያባርሩ ወይም ጀምረውታል already፣ እስከ 0.6 ድረስ የእንትን የስራ እጥረት መፈጠር ይጀምራል በአሜሪካ ውስጥ። እንግዲህ አስበው፣ አሜሪካኖች ደግሞ እዛ native ሳይሆን እዛ የተወለዱት ብለን እንግለጻቸው አይደለ? Native የሚለው ቃል ሌላ ነገር ስለሚገልጽ እዛ አሜሪካ ውስጥ የተወለዱት አሜሪካውያን ብዙ ጊዜ የሚሰሯቸው ስራዎች እንትኖች ናቸው፣ የፋብሪካ ስራዎችን ምናምን ብዙ አይደለም። ስለዚህ የእነዚህ ስደተኞቹ ጉዳይ በተለይ በፋብሪካዎች ላይ በህገወጥ የገቡት ብቻ አነስተኛ ሊባሉ በሚችሉ ስራዎች ላይ በብዛት አሉ። አሁን እነዚህ ሰዎች እንዲመለሱ ሲደረግ በሌላ ቋንቋ የመጀመሪያው ነገር ዶናልድ ትራምፕ በአንድ በኩል እንዳለ company ዎችን ሁሉ እኛ ጋር መታችሁ ካልሰራችሁ ይላል፣ አለበለዚያ ታሪፍ እጥልባችኋለሁ ይላል። በሌላ በኩል ሊኖር የሚችለውን ደግሞ labor ኡን ወይም የሰው ኃይል እሱን ካላባረርኩኝ፣ ካልቀነስኩኝ ይላል። በእነዚህ ጽንፎች መካከል ላይ ሆኖ እንዴት ነው ውስጥ ላይ ማለት ነው የአሜሪካን ኢኮኖሚ እድገቱን አስጠብቆ መቀጠል የሚቻለው የሚለው ነጥብ በተደጋጋሚ እየተነሳበት ይገኛል ዶናልድ ትራምፕ ከሰሞኑ።
ያ ትክክል ነው። እዚህ ሀሳባቸው ላይ ይህን አይነት ጥሪ ሲያቀርቡ ያው አስቸጋሪ ሰው አይደሉ። ከዚህ ቀደም ስናወራ አንተና እኔ በጣም ለቴክኖሎጂ ትልቅ ቦታ መስጠት ይፈልጉና አዳዲስ ነገሮችን ለፈጠራ ይፈልጉና ድጋሚ ደግሞ ወደ ነዳጅ ዘመን እድገት ድጋሚ የመመለስ ነገር አላቸው እና በሁለት ጽንፍ የመጠቀም አይነት ነገር በአንድ ጽንፍና በሌላ ጽንፍ መሀል ላይ ያለ ኢኮኖሚን ማንሸራሸር ስለሚፈልጉ ነው። እና ይህን ጥሪ ካስተላለፉ በኋላ እዚህ ደግሞ አሜሪካ ውስጥ ሆናችሁ complain የምታደርጉ ካላችሁ ሂዱ፣ አንፈልጋችሁም፣ መሄድ ትችላላችሁ። እዚህ ሆኖ complain ማድረግ አይቻልም፣ መስራት ግን ይቻላል የሚል ሀሳብ አመጡ። እንዳልከው ደግሞ ይሄ የስደተኞችን ጉዳይ በተለያየ ሂደት ውስጥ አስጀምረውታል። Obviously ወደ 600 ምናምን የሚጠጉ ሰዎች እንደወጡ ትናንት መረጃዎች ያየን ነበርና obviously በዚህ መንገድ ሊቀጥሉ እንደሚችሉ ግልጽ ነው። በጣም አስጊ ሁኔታዎችም እንዳሉ የሚያሳዩ ነገሮች አሉ። ግን እንደዚህ አይነት opportunity ዎችንም ለመክፈት ፍላጎትም አላቸው። በዛ ላይ የቀረጥን ጉዳይ ከአቋማቸው መለሳለስ አንጻር አብረን ልናየው እንችላለን። ቀረጥ ለምሳሌ አሁን በቻይና ምርቶች ላይ ወደ ዋይት ሀውስ እንደገባውኝ የማደርገው ነገር 60% ቀረጥ ወይንም ደግሞ 2018 አካባቢ ላይ ተግብረውት የነበረውን አካሄድ ከ60 እስከ 100% በመቶ ወይንም ደግሞ የታክስ ታሪፍ ጭማሪ እናደርጋለን በቻይና ምርቶች ላይ፣ በጠቅላላው በዓለም ላይ ደግሞ 10% የሚል ውጥን ነበራቸው። የእነሱ አጋር አንተ እንዳልከው ካናዳ ማለት እንግዲህ አሜሪካ ባለችበት ጥምረት ሁሉ ከ የምትችል ብሎ በዛ ፍላጎት ልክ የሚገልጻት ሀገር እነሱም ጋር ጣጣ ውስጥ የገቡ ሰው ናቸው እና ይህን ያህል ስትመለከቱ ትራምፕ አስቸጋሪ አቋም እንዳላቸው ቅድም እንዳልኩ አሁን ይሄን አሉ ትራምፕ እርግጠኛ መሆን በቃ የፑቲን ሀሳብ ልክ ነበሩ ከዚህ በፊት እንድል ነው ያደረገኝ።
51ኛዋ ግዛት ልትሆን
ከባይደን ይልቅ፣ I mean ከትራምፕ ይልቅ ባይደን የአቋም ሰው ናቸው፣ predictable ናቸው ብለው ነበረ። አሁን ትራምፕ እንደው ስድስተኛ or ሰባት ስድስተኛ ቀናቸው አለ በዓለ ሲመታቸውን ከፈጸሙ ከዛን ጊዜ ጀምሮ እንኳን ስንት አይነት ሀሳብ በራሽያ ላይ አይተናል። ማዕቀብ እንጥላለን፣ ታሪፍ እንጥላለን፣ ከዛ ደግሞ አላልኩም፣ ከዛ ደግሞ ሌሎች ሀሳቦች በቻይና ላይ እንዲህ አይነት ማዕቀብ ጥለናል፣ 10% ከ February 1 ጀምሮ በእነሱ አቆጣጠር 10% ቀረጥ ተግባራዊ ይደረጋል ብለዋል። ድጋሜ ደግሞ እንደው የንግድ ጦርነት ውስጥ ከመግባት፣ የተለያዩ እንደዚህ አይነት ችግሮች ውስጥ ከመግባት 60% እንዳለ ትተነው በስምምነት በመቀጠል ስምምነትን በማድረግ ሁለቱ ሀገራት ወዳጅ ሆነው ማስቀጠል መልካም ነገር ነው የሚል ሀሳብ ያነሳሉና ይህ የማይገመት አቋም ማራመዳቸው በእርግጥ ሁኔታውን እያዩ ግን የሚገመተው የእሳቸው ነገር አሜሪካን የሚጠቅም መስሎ ከታያቸው ምንም ነገር መሆን እንደሚችሉ ይህ ሳይታለም የተፈታ ነው። እንደዚህ እንደዚህ አይነት ነገሮችን ስትመለከት ትራምፕ ለዓለም ስጋት የሆኑትን ነገር ለዓለም lesson የሚሰጡበትን መንገድ ባለፈው እንዳልነው ስጋቶች አሉ። እንደ አሜሪካዊ ዜጋ ሆኖ ደግሞ ለሚመለከተው ሰው ደግሞ የትራምፕ አካሄድ ልክ ነው ሊያስብል ይችላል። ግን አሁን ባለው ሁኔታ እንዳነሳነው የአቋማቸው መለዋወጥ ላይሆን ይችላል፣ ታክቲክም ሊሆን ይችላል፣ ወይም ደግሞ ሁኔታውን እያዩ በእርግጥ አንዳንዶቹ ላይ ብዙ ሀሳቦችን ስትመለከት አሁን ለምሳሌ የኢራን ልንመጣበት እንችላለን እንጂ እስራኤል የኢራንን የ nuclear facilities ብትመታ ምንድን ነው ያለው opinion ተብሎ ሲጠየቁ ባትመታ ጥሩ ነው፣ ዲፕሎማሲው የተሻለ መንገድ ነው፣ ጥሩ መንገድ ዲፕሎማሲ መስሎ ይታየኛል የሚል ሀሳብ ሰጥተዋል። እና ሲፈርሙ ነው ያ 80 ምናምን ነገሮቻቸውን እንትናቸውን ሲፈርሙ ዝም ብሎ በአጋጣሚ እየፈረሙ ጋዜጠኞች ሲያዋክቧቸው እንዲህ ቢሆን ጥሩ ነው እያሉ እንግዲህ 78 79 ምናምን እየሄዱ ነው አይደለ? ስለዚህ በዛ እድሜ ውስጥ ሆነው የሚናገሩት ነው። Plus የትራምፕ ባህሪ አለ፣ የሪፐብሊካኖች ባህሪ በጥቅሉ እንዳለ ሆኖ ያችን ነገር እየተመዘዘ ስለሚወሰድም አሁን ለምሳሌ የሩሲያና የዩክሬን ጦርነት በተመለከተ በበዓለ ሲመታቸው ላይ ትንፍሽ አላሉም። በሁለተኛው ቀን ጋዜጠኞች ለምን አላነሱም አይነት በሚመስል መንገድ ሲጠይቋቸው የሚሰጧቸውን አስተያየት እንደ ትልቅ አይነት ወይንም ደግሞ ዶናልድ ትራምፕ ያደርጉታል ተብሎ እየተወሰዱ እየተመለከትኩ ነበርና አንዳንዴ ትራምፕ ናቸው። በቃ ትራምፕ በባህሪያቸው ምንድን ነው የመሰላቸውን የሚናገሩ ሰው ቢሆኑም እንደ ሪፐብሊካንነታቸው አሜሪካን እንደሚወዱ ፕሬዚዳንት የሚያደርጉት ነገር እንዳለ እሱን መረዳት ብንችልም ግን አንዳንድ ጊዜ የሚነገሩት ነገር እነዚህ በጽሁፍ ተረቀው deliver የሚያደርጓቸው ሲሆኑ ምንም ቢሆን ነገ ሀሳባቸውን ሊቀይሩ ቢችሉም እንኳን የተጻፈ ነገር ነው፣ አማካሪዎቻቸው አይተውታል ምናምን ትል ትችላለህ። ግን በአጋጣሚ ፊርማ እየፈረሙ የተናገሩትን ነገር በሙሉ ልክ inauguration ኑ ላይ በጣም እንደ አጽንኦት እንደሰጧቸው ነገሮች መውሰድ ሚዛኑ ይለያያል። ያ ማለት ግን የዶናልድ ትራምፕ ሀሳብ በእርግጥም ፍላጎታቸው ያ ላይሆን ይችላል አይሆንም የሚለውን ድምዳሜ ላይሰጥ ይችላል። ግን አንዳንዶቹ እንዲህ ዝም ብሎ like slip tongue እንደሚባለው ነገሮችን ጎላ ይላሉ። የአሜሪካ ፖለቲከኛም ሲሆኑ በእርግጥ እንኳን የአሜሪካ ፖለቲከኛ የየትኛውም ሀገር መሪ መጠንቀቅ አለበት ከሚለው አንጻር ሊሆን ይችላል። ግን ነገራ የሚወስኗቸው ውሳኔዎች፣ የሚናገሯቸው ነገሮች ከጊዜ ወደ ጊዜ ትናንት ያሉትን ዛሬ የማይደግሙበት መንገድ አንዳንዱ እንደው ዝም ብለው አንዳንድ ይሄ move የሚባለው ነገር አለ አይደል፣ ሰው ለማስደሰትም፣ አንዳንዱ ደግሞ ከፖሊሲም አንጻር፣ አንዳንዱ ደግሞ ከባህሪያቸውም አንጻር ይሄን ሁሉ አቀላቅለው የሚሄዱ ፕሬዚዳንት ስለሆኑ ከዛ አንጻር ሊሆን ይችላል። ግን የቻይና ላይ አንተ እንዳልከው ከምንም ከወታደር ከምንም ከምንም በላይ እጅግ ቻይናን ሊያዳክም የሚችል፣ ቻይናን ሊጎዳት የሚችል የ tax power፣ ታክስ ወይንም ደግሞ የታሪፍ ቻይናን በሚገባ ሊያዳክማት የሚችል፣ ቻይናን የአቅሟን ይሄ የአሜሪካ ፖለቲከኞች የሚሰጉትን ነገር፣ በዛ በኤዥያ ፓሲፊክ ያለውን እንቅስቃሴ የሚሰጉትን ነገር ደፍጥጦ የሚያስቀር ነገር ቢኖር ታክስ ወይም ታሪፍ ነው። እኔ በዚህ አምናለሁ ይላሉ። ነገር ግን ይሄኛውም የሚያዋጣ ስላልሆነ ወደ ቻይና ከቻይና ፖለቲከኞች ጋር ነገሩን win win በሆነ መንገድ በመደራደር ከ trade war ይልቅ trade agreement በሚለው ነገር፣ ከንግድ ጦርነት ይልቅ የንግድ ስምምነት ያዋጣል ወደሚለው ነገር ሄደዋል። በዛ ላይ ቤጂንግን የመጎብኘት ፍላጎት አሳይተዋል እና ይሄ አካሄድ ለቻይና ፖለቲከኞች obviously አሜሪካና ቻይና እኮ በቃ ሁለቱም ቢዘጋጉ፣ ሁለቱም በንግድ ይሄን አትውሰጅ የሚጎዳውን ታውቀዋለህ። ቻይና ነች የምትጎዳው። አንደኛ የምትሸጠው ነገር የአሜሪካ ሕዝብ አብዛኛው የ consumer የሚባል አይነት ስለሆነ አብዛኛው ምርት ደግሞ ቻይና ወደዛ ስለምትልከው ሊሆን ይችላል ልትጎዳ ትችላለች። ምንም እንኳን ብዙ ኦፕሽኖች፣ ብዙ አማራጮች በፖለቲካው መድረክ እየፈጠረች የመጣች ሀገር ብትሆንም ዞሮ ዞሮ አሜሪካ በጣም strong hold የሆነ እንቅስቃሴ አላት በአውሮፓ፣ በራሷ በሰሜን አሜሪካ አካባቢ፣ everywhere። አንድ የአፍሪካ ሀገር ዝም ብለህ pick አድርገህ ከቻይናና ከአሜሪካ ጋር አብረህ ብትሰራ እንደው የተለየ የፖለቲካ ጸብ ከሌላቸው የአፍሪካ ፖለቲከኞችም እንደ ህዝብም አፍሪካን እንደው ብትወስድ አሜሪካ ጋር መስራት ነው የሚመረጠው። ምክንያቱም ያለው ነገር፣ ያለው የፖለቲካ ሂደቱ፣ ሁሉም ነገር ወደዛ ሊወስድ ስለሚችል፣ ስለዚህ ይሄን ባለበት አጋጣሚ እና ፕሬዚዳንት ሺ ጂንፒንግ የሚፈልጉትን ነገር እያገኙ ነው። እንደውም CNN ላይ የወጣ ትንታኔ እየተመለከትኩ ነበርና እነ ፕሬዚዳንት ሺ ጂንፒንግ ሲሰሩበት የነበረውን አካሄድ ዶናልድ ትራምፕ I think NBC News ነው Fox News ጋር፣ ከ Fox News ጋር በነበራቸው ቆይታ አረጋግጦላቸዋልና እነ ሺ ጂንፒንግ እና እነ ፕሬዚዳንት ቭላዲሚር ፑቲን፣ sorry፣ ትራምፕ አብረው ሊሰሩ ይችላሉ የሚል ሀሳብ እያመጡ ነበር እና ይሄ የውሳኔያቸው ሄድ መለስ ማለት አስቸጋሪ ሆኖም ለዚህ ነው።
እንደው እዚሁ ላይ አብረን እንድንሄድ በዛው እንትን ስለሚለን የሩሲያና የዩክሬን ጦርነት የተመለከቱ ጉዳዮችን በበዓለ ሲመታቸው ላይ አለማንሳታቸው አነጋጋሪ ሆኖ ነበር። በሁለተኛው ቀን እንደዚሁ ሲጠየቁ ግን በማዕቀብ እስከ መጣል የደረሰ ሀሳብ እንዳላቸው፣ ፕሬዚዳንት ቭላዲሚር ፑቲን ሀገራቸውን destroy እያደረጓት ነው፣ ቶሎ ተኩስ አቁም ማድረግ አለባቸው የሚል ሀሳብ ከሰጡ በኋላ ፕሬዚዳንት ፑቲን ተኩስ አቁም በአፋጣኝ ካደረጉ የምውልላቸውን ውለታ ልጅ እያለ ምሰጥን አላቅም አታቅም እንደምትባለው የምውልላቸውን ውለታ አያውቁም። በጣም biggest prize አለኝ ነው ያሉት። ስለዚህ biggest prize ከዚህ በፊት ደጋግመን አንተና እኔ እንደሰራናቸው ፕሮግራም ወደሆነ ጉዳይ ይወስዳል እና ብለዋል። በጣም ትራምፕ የምዕራቡን ዓለም ወቅሰዋል። ያው የባይደን obviously ይታወቃል፣ ይሰድቡታል ምናምን፣ እሱ እንዳለ ሆኖ በዚህ ጉዳይ ላይ ኃላፊነት የማይወስድ የለም፣ በሩሲያ ዩክሬን ጦርነት ኃላፊነት የማይወስድ የለም። አንደኛ እኔ ብኖር ከዚህ ከ6 ወር ከ8 ወር በፊት እኔ ፕሬዚዳንት ብሆን ኖሮ ፑቲን ይህን ጦርነት አያስጀምሩትም ነበር ብለዋል። ለምንድን ነው ያስጀመሩት ሲባል ምላሻቸው ያው ባይደንን ስለሚንቋቸው ነው ፑቲን ብለው ነበረ። ግን ሌሎች ምክንያቶች አሉ። Obviously እኛ ብዙ ጊዜ ስናወራቸው እንደነበረው አሁን ደግሞ የምዕራቡን ዓለም ተጠያቂ አድርገዋል። አውሮፓ ጠቅላላ ይህን ጉዳይ contain ማድረግ ነበረበት የሚል ትችትም ሰንዝረዋል። እና እንትና ማን ናቸው ዘለንስኪ፣ እሳቸው ማን ነው መልአክ ያደረጋቸው? እሳቸውም ኃላፊነት አለባቸው። ጦርነቱን ማስቆም ነበረባቸው፣ ቀድመው እንዳይቀሰቀስ ማድረግ ይችሉ ነበር የሚል ሀሳብ ሰጥተዋልና የእሳቸው ሀሳብ ከዚህ በፊት አንተና እኔ ከሰራናቸው ፕሮግራም ጋር አብረው ስለሄዱልኝ ነው ያነሳሁት።
አይ ልክ ነህ። እኔ more የትራምፕ በዓለ ሲመታቸው ከሆነ በኋላ፣ ከተፈጸመ በኋላ የዕለት ሁለት inauguration day ው ላይ መግለጫ ነበራቸው። ከዛ በቀጣዩ ቀን ጋዜጣዊ መግለጫ ሰጡ። ከዛ በኋላ ዋና ዋናዎቹን ነው የምልህ፣ ከደጋፊዎቻቸው ጋር ያወሩት ምናምን እንዳለው ነው። ከዛ ዳቮስ ላይ በ online World Economic Forum ላይ አወሩ። ከዛ በኋላ ደግሞ ከፎክስ ኒውስ ጋር እንዳልከው interview ሰጡ እና በእነዚህ ቆይታቸው ውስጥ ያው የሩሲያና የዩክሬን ጦርነትን አሁን አለማንሳት አትችልም የምልህ
ጋዜጠኛ ሆነ።
ምክንያቱም አዎ እሳቸውም ሲያወሩ ነበር፣ በ24 ሰዓታት ውስጥ ጦርነቱን አቆማለሁ ሲሉ የነበሩ ሰው ናቸው። ስለዚህ በ24 ሰዓታት ውስጥ እንትን ነው፣ ምንድን ነው፣ ምሳሌያዊ አድርገን እንውሰድ፣ expression እንጂ በሰዓታት እንደማይሆን ከተረዳን ቆይተናል አይደለ? ስለዚህ እንደዛ ብለው ስለተናገሩ አሁን እንዴት ነው ሊያቆሙት የሚችሉት ነው? ዶናልድ ትራምፕ ይህንን ጦርነት እንዴት ነው ሊያቆሙት የሚችሉት? እንደሚሉት በ24 ሰዓት መቆም ይችላሉ? ዶናልድ ትራምፕም ብቻ ሳይሆን የእሳቸው የኬት ኬሎግ የሚባሉት የሩሲያና የዩክሬን አማካሪያቸው ማለት special envoy ልዩ መልእክተኛቸው፣ እሳቸውም ከቀናት በፊት የተናገሩት ጉዳይ እንደነበረ መለስ ብለን እናስታውሳለን። እስከ 100 ቀናት ያክል ሊወስድ ይችላል በጉዳዩ ላይ እንዲነጋገሩ ለማድረግ እንኳን። አሁን መልካሙ የሚባለው ነገር ምን መሰለ፣ በሁለቱ ወገኖች መካከል በሩሲያም ሆነ በአሜሪካ መካከል
የ100 ቀን challenge ይዘዋል አማካሪ።
እና በሁለቱም መካከል ላይ ለምሳሌ ትራምፕ ማዕቀብ እጥላለሁ ቢሉም ምን ቢሉም ግን ሄዶ ሄዶ የመልእክታቸው ማጠንጠኛ ከፑቲን ጋር መገናኘት ፈልጋለሁ ወይም ፑቲንን ማግኘት ፈልጋለሁ፣ የተኩስ አቁሙ እንዲደረግ መወያየት ፈልጋለሁ በሌላ ቋንቋ። ፑቲንም ደግሞ በዚህ ጉዳይ ላይ ምላሽ ሰጥተዋል። ከዶናልድ ትራምፕ ጋር ለመገናኘት ከአሜሪካ በኩል የሚመጣን signal ምልክትን እየጠበቅን ነው። በየት ቦታ በዚህ ቦታ እንገናኝ የሚለውን ይሄ ዲፕሎማቶቻቸው የሚጨርሱት ጉዳይ ነው። ከዚህ በኋላ የአሜሪካና የሩሲያ ዲፕሎማቶች መች እንዴት ይገናኙ የሚለውን ነገር የሚጨርሱት ጉዳይ ነው። አሁን የእነዚህ የሁለቱ ሰዎች መገናኘት በአንድም ሆነ በሌላ ዶናልድ ትራምፕ ጦርነቱን በተመለከተ እንደ አሁን የቭላዲሚር ፑቲንን ከዚህ በፊት የምዕራቡ ዓለም ቭላዲሚር ፑቲንን የሚገልጽበት narrative አለው አይደለ? ይሄ ቭላዲሚር ፑቲን ግዛቱን እያስፋፋ ነው፣ ቭላዲሚር ፑቲን የአውሮፓ ስጋት ነው። ለምሳሌ ኢማኑኤል ማክሮን ምን አለ በአንድ የአውሮፓ ህብረት እንትን ላይ ስብሰባ ላይ፣ የቭላዲሚር ፑቲን የወረራ ባሩድ እየሸተታችሁ አይደለም ወይ? እስከ መቼ ነው እንዲህ አንቀላፍታችሁ የምትቀጥሉት? እየመጣባችሁ አይደለም ወይ? ይሄን የሚሉት ለማን ነው? ለአውሮፓ ህብረት አባል ሀገራት ነው። እሱም ብቻ አይደለም፣ እንደምታውቀው በጣም ከፍተኛ የሆነ የጦር መሳሪያ ዝግጅታቸውን እያከናወኑ ነው። የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት even ትራምፕ መጥቶ ከትላንት በስቲያ ነው ምናምን ስዊድን የምትባለው ሀገር ወደ 6000 የሚጠጉ ወታደሮች የተጠቃለሉበት የጦር ኃይሏን ወደ ላቲቪያ ልካ አስጠግታለች።
ታንኮች ተጠቃለዋል። የከፍተኛ ለጦር ግንባር የተዘጋጁ የጦር መሳሪያዎቿን December ላይ መለስ ብለህ ታስታውስ ከሆነ ኖርዌይ በጣም በርካታ ቁጥር ያላቸው F-35 የጦር ጀቶቿን ፖላንድ አስገብታለች። አሁን ፖላንድ ድጋሜ ወደ እንትን ምንድነው ወደ ቤላሩስ አካባቢ ላይ እንደዚሁ ጦሯን አስጠግታለች። የሰሜን ጦር ቃል ኪዳን ድርጅት ኔቶ፣ እነ ፈረንሳይም ቅድም ያነሳውልህ ከሩሲያ ጋር ሊደረግ የሚችል ጦርነት አለ ብለው ይሄ ቭላዲሚር ፑቲን የሚሳሉበት ነገር አለ አይደል? አሁን ኪየቭ ገብተዋል። ስለዚህ ቀጣይ እነ ፖላንድ ይሆናሉ፣ ግዛታቸውን እያስፋፉ ይቀጥላሉ፣ ወራሪ ናቸው፣ የቀደመው ታላቋን USSR ወይም ሶቪየት ህብረት ለመመስረት ይፈልጋሉ የሚለው narrative አለ በባይደንና በአብዛኛዎቹ የአውሮፓ ሀገራት፣ በሰሜን ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት። ምንድን ነው ትራምፕ ሲመጣ የተቀየረው ስትል፣ ፑቲንን በተመለከተ ቀደም ብሎ ባይደንና የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት ይዘውት የነበረውን ትርክት ወይም መረዳት አይቀበልም ቭላዲሚር ፑቲን። ለዚህ ደግሞ አንድ ማሳያ ምንድን ነው የሚሆነው? አንደኛ እኔ ስልጣን ላይ ብሆን ኖሮ ጦርነቱ አይጀመርም ነበር እያለ በሚናገርበት ሰዓት እኮ የቭላዲሚር ፑቲን እንቅስቃሴን በተመለከተ ቀደም ብሎ በ19 ልክ የቀዝቃዛው ጦርነት መጠናቀቂያ የሶቪየት ህብረት መፈረካከስ ላይ እኛ ከዚህ ቀደም ስምምነት አለ የለም፣ ኔቶ ወደ ሩሲያ ይስፋፋል ወይስ አይስፋፋም በሚለው ላይ ስምምነት አለ የለም እያለን ሀሳብ የተለዋወጥንበትን ጉዳይ በተመለከተ ሲናገሩ ትራምፕ እንዴ በጣም ግልጽ የሆነ ስምምነት አለ እያሉ ነበር ሲናገሩ የነበሩት። ስለዚህ መረዳታቸው ምን ማለት ነው? የቭላዲሚር ፑቲን አመክንዮ ወይም logic ውሃ ያነሳል ማለት ነው። በሌላ ቋንቋ ቭላዲሚር ፑቲን ቀደም ብሎ በቀዝቃዛው ጦርነት መጠናቀቂያ ላይ ያንን ስምምነት ይከበርልኝ እያለን ያለው፣ እነ ባይደን ናቸው ያንን ስምምነት ያላከበሩት ሲሉ ነው የተደመጡት ትራምፕ። ስለዚህ አሁን ጦርነቱን የሩሲያና የዩክሬን ጦርነትን በተመለከተ ትራምፕ ያለው መረዳት በራሱ የመጀመሪያው ጦርነቱን እንዲያቆም ወይም ጦርነቱ ተባብሶ እንዳይቀጥል ሊያደርግ ከሚችለው ነጥብ ውስጥ የመጀመሪያው ጉዳይ ነው ብዬ አስባለሁ። ሁለተኛው ነጥብ ደግሞ ጦርነቱን ተባብሶ እንዳይቀጥል የሚያደርገው ነጥብ ለትራምፕ ዩክሬን is like ምንም፣ በቃ ምንም ነች ዩክሬን። አሁን ስለ ትራምፕ እንደምታውቀው ከዚህ በፊትም ስናነሳው ነበር። ደቡብ ኮሪያ ያሉ ወታደሮቻችን ገንዘብ ይከፈል እያሉ ሲከራከሩ የነበሩ ሰው ናቸው። ይሄ በጣም ሂደንበት እናውቃለን ካስታወስክ። በውጭ ግንኙነት ፖሊሲያቸው ላይ ጦርነት አያስፈልግም፣ ለምንድን ነው ከአውሮፓ ሀገራት በበለጠ 200 ሚሊዮን ዶላር አሜሪካ የምትከፍለው እያሉ የሚሞግቱ ሰው ናቸው። 200 ቢሊዮን። ስለዚህ የአሜሪካ መንግስት በውጭ ሀገራት ጦርነቶች ላይ ጣልቃ እንዲገባ አይፈልጉም። በመጀመሪያ የስልጣን ዘመናቸውም ካስታወስክ ከአፍጋኒስታን ለማስወጣት ጥረት አድርገዋል። ይሄ የአሜሪካን ፍላጎት አይደለም፣ ተጽዕኖዋን አይደለም፣ ወጪ የሚያስወጣትን ገንዘብ እያስወጣት ነው ብለው የሚያስቡትን ጉዳይ ነው። ያንን መቀነስ ይፈልጋሉ። አሁን ላይ ወጪ እያስወጣቸው ያለው ጉዳይ ከነ እስራኤል ባልተናነሰ የዩክሬን ጉዳይ ነው። ዩክሬን ጉዳይን በተመለከተ እንግዲህ ዩክሬን ጉዳያቸው ብትሆን፣ ዩክሬን ላይ የሆነ የሚያሳስባቸው ነገር ቢኖር እኮ ፑቲን ስምምነት ከተፈራረመ በጣም ትልቅ ምንድን ስጦታ አለኝ ነው ያሉት፣ ትልቅ ሽልማት አለኝ፣ ትልቅ ውለታ አለኝ or እንደዚህ አይነት ነገር፣ አዎ እንደዚህ ብለው እስከሚናገሩ ድረስ ደርሷል።
ትልቅ prize አለኝ፣ ውለታ፣
ይሄኛው ነጥብ ደግሞ እንዳልከው ወዴት ነው ሊወስደን የሚችለው? ምናልባት እነዛ የምስራቃዊ ዩክሬን ግዛቶች ላይ ያሉት የዩክሬን ሉዓላዊ ግዛት የሆኑት አካባቢዎችን፣ እኔ በሉዓላዊነት በደንብ ስለማመን፣ ግን still ደግሞ ጦርነት ስለሆነ ትራምፕም ያንን እንትን ሊል በሚችል መልኩ፣ ውድቅ ሊያደርግ በሚችል መልኩ እነዛን የምስራቅ ዩክሬን አራቱን የዶንባስ ግዛቶችን ለሩሲያ አሳልፎ የመስጠቱ ጉዳይ የተስማሙበት ወይም ደግሞ already ያቀረቡት ይመስላል። Actually ትላንትና አንድ ዘገባ ላይ ያየው ትራምፕ እቅድ የለውም እያሉ አስተያየት ይሰጡ ነበረ አንድ ፕሮፌሰር። እና I don't think ግን እቅድ የለውም ማለት አንችልም። ምክንያቱም አንደኛ አሁን ኬት ኬሎግ ከዚህ ቀደም ይዘውት በነበረው ሀሳብ ላይ የሩሲያና የዩክሬን ጦርነትን ለመግታት የመጀመሪያው ነጥብ ዩክሬን ለ20 ዓመታት የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል አትሆንም፣ ምስራቅ ዩክሬን ላይ ያሉት አራቱ ዶንባሶች ወደ እቅድ ነው፣ ተኩስ የሚቆምበት እቅድ ነው። ጦርነት የተጀመረው በዚህ እስከሆነ ድረስ ማለት ነው። ስለዚህ ትራምፕ በዚህ መልኩ ጦርነቱን ለመግታት ፍላጎት አላቸው እንጂ ይሄ የዩክሬንን ፍላጎት አስጠብቀው አይደለም እያልን ስንናገር አልነበር? እሱ ነው የፈለግኩት። ግን ምንድን ነው የሚያስጨንቃቸው? አሁን ከ interview ዎቹ መካከል ብዙ እንዳልኩ ከ inauguration ኑ ጀምሮ ምናምን ስለ ሩሲያ ያወራበትም ያላወራበትም ብዙ አጋጣሚ አለ። In general ዝም ብለህ ስታስበው ሚዲያው ነው እየጎተተ እያስገባው ያለው። በነገር ላይ ትራምፕ በጣም ብዙ እንደሚያወራ ስለሚታወቅ ባያወራ ነው የሚሻለው። ምንድነው የንግግሮቹ victim ወይም ደግሞ እስረኛ እንዳይሆን፣ የተናገራቸው ቃላት እስረኛ እንዳይሆን። ስለዚህ ግን ጋዜጠኞች ስለሚፈለግ hot topic ስለሆነ ላለፉት 3 ዓመታት ያው ስንዘግብ ስንሰራ ስለቆየን ማወቅ እንፈልጋለን ምን ይፈልጋል ትራምፕ የሚለውን ነገር። ስለዚህ እኔም ብሆን ምንም አላማ ተልእኮ ምናምን ሳይኖር ግን ማወቅ የምፈልገው topic ስለሚሆን እድሉን ባገኝ መጠየቅ አይቀርም።
እንደ ይሄ ዝም ብለው የሚናገሩትም ቢሆን Western እኮ ናቸው። የሚዲያ በጣም ነጻነት ስላለ ምንም ይበል አሁን ዘለንስኪ angel ማናረጋቸው ሲሉ በአንዳንድ ሀገር እኮ ሚዲያ ሴንሰርሺፕ ይኖረዋል።
መስማት
ግን Western ላይ ስትሆን እንደዛ ነው።
ስላለ ልክ ነህ። ስለዚህ የሚዲያው በጣም እየጠየቃቸው ነው። እሷም ሀሳቦችን እያነሱ ነው እና ካነሷቸው ሀሳቦች መካከል በዩክሬን ጉዳይ በተመለከተ ለትራምፕ ሩሲያን በተመለከተ ዩክሬንን በተመለከተ የሚያስጨንቃቸው አንድ የተረዳሁት ነገር ምን መሰለ፣ ከፎክስ ኒውስ ጋር የነበራቸው ቆይታ ላይ ሩሲያ አሉ። አሁን ይሄኛው የዶናልድ ትራምፕ ሀሳቦች ሁልጊዜ ወይም ንግግሮች fact check ይፈልጋሉ የሚለውን ቀደም ብለን ተናግረናል። ተመልካቾቻችን በ quotation ውስጥ እንዳለ የተናገሩትን ነው የማቀርበው፣ quote ኡ ነው ማለት ነው። ሩሲያ የ hypersonic ሚሳኤሎቻችንን ሰርቃለች፣ የ hypersonic ሚሳኤል ዲዛይኖቻችንን ሰርቃለች እንዳልኩ በ quotation። ምክንያቱም ሩሲያን ለሚያውቅ ሰው እኔ አሁን personally አሁን ሩሲያ ስለላ ራሱ አንድ ስትራቴጂ ሆኖ ግን ሩሲያ በ hypersonic ዘርፍ ዛሬ አይደለም የጀመረችው። በጣም it's been በቀዝቃዛው ጦርነት ዘመን የተጀመረ፣ ሁለቱ ሀገራት በፉክክር ውስጥ ነበሩና
ስፑትኒክ ለመጀመሪያ እሷ አለች እንደ እንትን ያለችው ሳተላይት።
የዶናልድ ትራምፕ እንትን ንግግሮች ለዚህም ነው fact check የሚፈልጉት። እና ግን ምን መሰለ፣ ይህን ካሉ በኋላ፣ ሰርቃናለች ካሉ በኋላ ግን አሉ አሁን አሜሪካ ከእንትና የበለጠ አሁን ሩሲያ አለኝ ከምትለው የ hypersonic ከኛ ሰርቃ ከሰራችው hypersonic design የበለጠ ሌላ አዲስና የተሻሻለ ዲዛይን እየሰራች ነው ብለው ተናግረዋል። ሁለት connotation ይሰጣል አይደል? የመጀመሪያው ነገር አንድ አሁን ላይ ያለው የጦር መሳሪያ፣ አሜሪካ አለኝ የምትለው የጦር መሳሪያ በእርግጥ ሩሲያ እንግዲህ ሰረቀች የምንበል በ quotation እንዳለ ሆኖ ሩሲያ ካለው ውስጥ የተሻለ አይደለም። ምክንያቱም ገና በመስራት የተሻለ በመስራት ላይ እንገኛለን ያሉት ዶናልድ ትራምፕ። ይሄኛው point ወደ ምን ይወስዳል? ከዚህ ቀደም አሁን ዓለም ላይ አሉ ከሚባሉ hypersonic ሚሳኤሎች ውስጥ አላቸው የሚባሉት ሀገራት almost ስድስት ናቸው አይደለ? አሜሪካ፣ ቻይና፣ ህንድ፣ ሩሲያ፣ ከዛ ሰሜን ኮሪያና ኢራን አላቸው የምንላቸው በቅርብ ጊዜ የተጨመሩት ሁለቱ ማለት ነው። ከነዚህ ውስጥ በጣም ፈጣን የሚባለው፣ በፍጥነቱ አንደኛ የሆነው ዚርኮን የሚባል የሩሲያ እንትን ነው፣ የሩሲያ hypersonic ሚሳኤል ነው። እና ሲሰሩት 2023 የእንትን ጦርነት ላይ ነው ለመጀመሪያ ጊዜ ጥቅም ላይ ያዋሉት። ምንድነው የዩክሬኑ ጦርነት ላይ ጥቅም ላይ ያውለውት ነበር። Hypersonic ነው። Mach 9 መሰለኝ፣ ከድምጽ በ9 እጥፍ በላይ የሚምዘገዘግ የመካከለኛ ርቀት hypersonic ሚሳኤል ነው። ይሄ ሚሳኤል በዓለም ላይ ፈጣን የሚባለው ሚሳኤል ነው። Practically ማለት ነው። አሁን የሚቀርቡ በግምት ገና በ practice ወይም በላብራቶሪ ውስጥ ያሉ ምናምን March 30 ድረስም ይባላል። አሁን ቻይና March 28 አለኝ እንደዚህ ስትል ሰምቻለሁ። ከድምፅ 28 እጥፍ የሚምዘገዘግ ግን practically በጦር ሜዳ ላይ አሉ የሚባሉትን ተረጋግጧል የሚባለው I think ይሄኛው ነው። እና anyway ቁጥሩ አይደለም matter የሚያደርገው፣ አለ የሚባለው የሩሲያ ነው። ከዛ ይሄ የሩሲያ ዚርኮን የሚባለው ቴክኖሎጂዋ ደግሞ አሁን እያደገ እያደገ መጥቶ ኦሬሽኒክ ላይ ደርሷል። ICBM ኡ የ intercontinental ballistic ሚሳኤሉ ኒውክሌር አረር ተሸካሚው እዛ ጋር ደርሷል። ስለዚህ በዚህ ዘርፍ ላይ ቀዝቃዛው ጦርነትን ታስታውሰዋለህ። ሁለቱ ኃይሎች የጦር መሳሪያ መገዳደር ነበረ ዋነኛ ትኩረታቸው እንጂ ቀጥታ ጦርነት ውስጥ የሚገቡበት አጋጣሚ አፍጋኒስታን ውስጥና አንጎላ ውስጥ፣ አፍጋኒስታን ውስጥና አንጎላ ውስጥ ጦርነት ውስጥ ሊገቡ የነበረበት አጋጣሚ ነበረ። በተወሰነ መልኩ ነገሮቹ ያው በእጅ አዙር ስለነበር directly አልነበረም እሱም እና አልነበረም ፊት ለፊት ጦርነት ውስጥ የገቡበት ጊዜ በቀዝቃዛው ጦርነት ውስጥ። ግንስ ይሄ በጦር መሳሪያ ውድድራቸው ነው የበላይነታቸውን ለማስጠበቅ ሲሞክሩ የነበሩት። ፑቲን ደግሞ ከዚህ ቀደም the Marathon Conference በሚባለው ላይ የሰጡት ጋዜጣዊ መግለጫ ላይ ምን ብለዋል? ካላችሁ ኦሬሽኒክን የሚገዳደር ነገር ካላችሁ በቃ አሳዩን፣ የምትፈልጉትን ኢላማ ቦታ ንገሩና እዛ ተኩሰን እናሳያችሁ። በቃ counter ማድረግ ከቻላችሁ ያኔ ታዩታላችሁ። ምክንያቱም መብለጥ አለብህ። አሁን counter የጸረ አየር ላይ ጥቃት መከላከያ ቴክኖሎጂዎች እኮ በሌላ ቋንቋ የማጥቂያ ቴክኖሎጂዎች ናቸው አይደል? እንትኑ ሂሳቡ ቀላል ስለሆነ ብዬ ነው። ስለዚህ ትራምፕ አሁን በፎክስ ኒውስ ጋር በነበራቸው ቆይታ ላይ ሩሲያ ሰርቃብናለች ከሚለው ነጥብ በላይ በጣም ትኩረቴን የወሰደው አሁን ከሩሲያ የበለጠ እየሰራን ነው የሚለው point ነው። ምን ማለት ነው? በመጪዎቹ ጊዜ የፑቲንና የዶናልድ ትራምፕ ትኩረት በጦር መሳሪያው ዘርፍ ላይ የበላይ ሆኖ የመውጣት ጉዳይ እንጂ ዩክሬን ውስጥ ምስራቃዊ ዩክሬን ዶንባስን ወይም ኪየቭን ምናምን ምናምን ማስጠበቅ እንደማይሆን ጥቆምታ ይሰጣል የዶናልድ ትራምፕ አካሄድ ማለት በመጪዎቹ ጊዜ። ከዚህ በፊትም የነበረው ነገር ይሄ ጦርነትን የመቀነስ tendency ውን ስለምታይ፣ ግንስ ደግሞ ፑቲን ኃይለኛ ሆኗል። ፑቲን አሁን በይፋ ኑ እንውጣና እንሞካከር እያላቸው ነው። ትራምፕ ደግሞ የሀገራቸውን ታላቅነት ምናምን የሚሉ ሰው ናቸው። ስለዚህ የጦር መሳሪያ መገዳደር፣ የጦር መሳሪያ ሙከራዎች፣ አዳዲስ ቴክኖሎጂዎችን የሚሞካከሩበት ጊዜ ይሆናል እንጂ የበለጠ መጪው 4 ዓመታት ከነ ሩሲያ ጋር ያለው ጦርነትም almost ወደ መቋጨቱ መጥቶ መልኩን ሊቀይር ይችላል የሚል መረዳት አለኝ ማለት ነው።
Good view። አይቼው ነበረ እንትኑና አላገኘሁትም ነበረ። ይሄኛው በግልጽ የሚያሳይ ከዚህ በፊት እንደው ራሽያን እኮ እንትና ተባለች ለሚሉ ሰዎች ወይም ደግሞ በዛ አረዳድ ውስጥ ላሉ የምዕራቡ ዓለም ተንታኞች ትልቅ መልእክት ነው። ያ ማለት አሁን ባለው ሁኔታ በዚህ በባሊስቲክ ሚሳይሎች ወይም ደግሞ በጦር መሳሪያው ከዚህኛው ከነ ኦሬሽኒክን ቶ ሌላ level ነው። ከዚህ አንጻር ራሽያ ከአሜሪካ እንደምትበልጥ ዶናልድ ትራምፕ ያው አይቆጥቡም፣ ያሳዩበት ነው። እንሰራለን ከእሷ የበለጠ፣ ከራሽያ የበለጠ ምናምን ያሉበትም ራሽያ ትተኛለች ወይ ነው፣ ፑቲን ይተኛሉ ወይ ነው። የበለጠ ከዚህ እጥፍ እንደሚኖራቸው እንደሚሰሩ ግምት ውስጥ ያስገባ ነው። ስለዚህ ይሄኛው ትልቅ እንዳልከው የጦር መሳሪያ የበላይነት ምዕራቡ የሚያቅራራበትን ራሽያ አለኝ የምትለውን ያረጋገጠ የዶናልድ ትራምፕ ንግግር ነውና ራሽያም ፑቲንም ተኝተው አያድሩም ይታወቃል። ከኦሬሽኒክ እጅግ የላቀ የጦር መሳሪያ እንዳላቸው፣ እንደውም ይሄ ባህር ውስጥ ብዙ ጊዜ እንደውም እንግሊዝን የሚያስፈራሩበት አለ አይደለ? ባህር ውስጥ ያለው ባህር ሰርጓጅ መርከብ ሰው ሰራሽ እንትን ሰው አልባ ነው እና ከፈለግን እንደው ሳንተኩሰው እንኳን ማዕበል አስነስተን ለንደንን ማጥለቅለቅ እንችላለን የሚሉት ነገር አለ አይደለ? በእርግጥ የሩሲያ ወታደሮች የሚናገሩት ነገር እንደ ምዕራቡ ዓለም የበዛ ውሸት የተሞላበት አይደለም። የተወሰነ ማጋነን ቢኖርም ግን እውነታ ላይ መሰረት አድርገው ነው እና የትራምፕ ንግግር ያን ያጋለጠ ሆኗል። የፑቲን ጋር ያላቸው ነገር እንደሚነጋገሩ ከዚህ በፊት እንትን ሲባል ነበረ። ክሬምሊንም አረጋግጧል። እና ሲነጋገሩ በምን ጉዳይ ነው የሚነጋገሩት ምናምን፣ obviously የመጀመሪያው ነገር የዚህ የዩክሬንና የሩሲያ ጦርነትን የተመለከቱ ጉዳዮች ናቸው ሊሆኑ የሚችሉት። ግን እንደዚህ አይነት ነገሮች አሁን ፑቲን ከዚህ በፊት ከነበረው ፖለቲከኞች፣ ከአሜሪካ ፖለቲከኞች የተሻለ እድል ሊኖረው የሚችለው አሁን ከትራምፕ ጋር ነው። ከዚህ በፊትም እንዳነሳናቸው ብዙ ነገሮች፣ አንደኛ ትራምፕ እኛ እንደነ ፕሬዚዳንት ባይደን አስተዳደር የውጭ ሀገራትን ሉዓላዊነት እያስጠበቅን፣ ለማስጠበቅ እየሞከርን የሀገር ውስጡን ትተን የምንሄድ ሞኞች አይደለንም የሚል ሀሳብ ሰጥተዋል። ይህን ሲሉ እንግዲህ አሜሪካ ለእስራኤል የምታደርገው ወታደራዊ ድጋፍ አያሳስባቸውም፣ እንደውም የበለጠ መጨመር የሚፈልጉ ሰው ናቸው። ያው የዩክሬንን ጉዳይ ለማንሳት ፈልገው ነው። ስለዚህ እንዲህ አይነት አቋም ያላቸው ሰው በመሆኑ በሚያደርጉት ድርድር ካላቸው ንግግር ትልቁን ውለታ ውልላችኋለሁ ለፕሬዚዳንት ቭላዲሚር ፑቲን ካሉት ሀሳብም ጋር አብረህ ስታየው እንዲህ እንዲህ አይነት ነገሮች more ወደ ፑቲን ያዘነበለ ነገር ሊኖር እንደሚችል ግልጽ ነው። አሁን ባለው ነባራዊ ሁኔታ ከንግግራቸው እንዳልከው ብዙ ጋዜጣዊ መግለጫ ሰጥተዋል። ከበዓለ ሲመታቸው በፊትም በኋላም የበዓለ ሲመታቸው ዕለት ያን ሁሉ ስትመለከት አንድ የሆነ ነገር ትወስዳለህ። ወደ እነ ፑቲን ያዘነበለ ነገር እንዳላቸው ግምት ውስጥ ልታስገባ ትችላለህ። ምክንያቱም በባህሪም እንኳን ቢሆን ዝም ብለህ ስትመለከተው ትራምፕ ከሺ ጂንፒንግ እና ትራምፕ፣ ሺ ጂንፒንግ፣ ፑቲን ባላቸው aspiration የተለያየ ፍላጎት፣ የተለያየ የህጋዊና የታሪክ መሰረትም ሊኖራቸው፣ የጸጥታ መሰረት ሊኖራቸው ቢችልም አንድ አይነት እየሆነ መጥቷል። ፑቲን እነዚህን አራቱን ግዛቶች ለመጠቅለል ሲያስቡ፣ ክራይሚያን ሲወስዱ ፍላጎታቸው ይታወቃል። የእሳቸው ከ security ከምናምን አንጻር ከታሪክ actually ላያደርጉትም እኮ አይችሉም አይደለ? ኔቶ የሚባለው ኃይል 1949 ላይ ሲመሰረት ሞስኮ የምትባል ኃይል፣ ራሽያ የምትባል ኃይል እንደው ሲሰፋ ሶቪየት የሚባል ኃይል ሰፍቶ ሰፍቶ ወደ አውሮፓ፣ ወደ ምስራቅ አውሮፓ እንዳይሰፋ ማድረግ፣ እዛው ላይ መዝጋት የሚል አቋም ትልቅ ሀሳብ ይዞ ይሄን መሰረት አድርጎ የተመሰረተ ጥምረት እነ ዩክሬንን ወስዳለሁ ሲል ምን ልታደርግ ትችላለህ? አንዳንዴ እኮ በቃ ይሄ እንደዛ ካልሆነ ችግር የለውም የሚል አቋም ነበራቸው እነ ፑቲን። ምንም እንኳን በምንም መለኪያ ይሁን የሰው ሀገር ሉዓላዊነት መንካት ልክ ነው ተብሎ ባይታሰብም ግን ከሁሉም ሀሳብ በላይ የነ ፑቲን worth ያደርጋል። በቃ ይሄ ማለት ይሄ ተቋም ለምሳሌ ኬንያ ከጅቡቲ ጋር የሆነ ነገር ተመካክራብህ የሆነ ጊዜ 1949 ምናምን ላይ እንትን ብለው፣ actually ያኔ ጅቡቲ እንትን ነበረች ካሉ በኋላ አሁን ባለው ሁኔታ ደግሞ ሌላ ጥምረት ሶማሌን አካተን የሆነ በጥምረታችን ስር እናድርግ ሲባል ኢትዮጵያ ቆማ አታይም አይደለ? በባለፉ ስምምነቶችም እኮ we tried የሆነ ነገር በ Red Sea Forum ላይ ምናምን at least ጋዜጣዊ መግለጫ ይሰጥ ነበር። እንዲህ አይነት ነገር ባለበት ሁኔታ የፑቲን አካሄድ ልክ ነው ልትል ትችላለህ። ሉዓላዊነት የሚለው ነገር እንዳለ ሆኖ ግን ከጸጥታ አንጻር፣ ኔቶ ካለው አቋም አንጻር 32 ሆኖ ሊወር አፍጥጦ እየመጣ ካለበት አቋም አንጻር አንጻር ልክ ነው ልትለው ትችላለህ።
ከብሔራዊ ጥቅም አንጻር
ሌላው ሌላው ነገር እንዳለ ሆኖ ግን አሁን ባለው ሁኔታ እነ ሺጂንፒንግ፣ እነ ትራምፕ፣ እነ ፑቲን አንድ አይነት ሆነዋል። አንድ አይነት የሆኑበት ምንድን ነው? Aspiration ኣቸው አካባቢው ላይ ያሉ ለ security ም ይሁን ለኢኮኖሚም ይሁን በተለያየ መለኪያ ብቻ ሶስቱም መሪዎች ግዛት የማስፋት አላማ አላቸው። የነ ፑቲን ከ security፣ ከታሪክ፣ ከምናምን ልትለው ትችላለህ። የነ ሺጂንፒንግ ደግሞ ታሪካዊ ግዛቶቻችን obvious ነው፣ ደግሞ እነ ታይዋን ምናምን ደቡባዊ የቻይና ባህር ላይ ያለው ውዝግብ እንዳለ ሆኖ እሱን ያስባሉ። እና ጭራሽ እና አሜሪካ ትራምፕ ምንም ፍጹም ሉዓላዊ የሆኑ ሀገራትን በትንሽ cause ብቻ ካልጠቀለልን፣ የካናዳ ንግድ እያግበሰበሰች 70% እየላከች ምናምን ዜጎቿ እየመጡ ብለው 51ኛዋ ሀገሬ፣ I mean ግዛቴ እስከ ማለት ደርሰዋል። እና ስለዚህ አንድ አይነት aspiration፣ አንድ አይነት ፍላጎት እንዳላቸው ያሳያል። ይሄ በቃ መጠቅለል የሚለው ነገር negative ነው connotation ኑ በእርግጥ ግን እንደዛ አይነት ስላላቸው ትራምፕ ፓናማ ላይ ለሚያነሱት ጥያቄ፣ ትራምፕ ግሪንላንድ ላይ ለሚያነሱት ጥያቄ፣ የሜክሲኮ ባህረ ሰላጤ ላይ ለሚያነሱት ጥያቄ የእንትናቸው የፖለቲካ መደላድላቸው ዋስትናቸው ሊሆን የሚችለው የነ ፑቲንን cause መደገፍ ነው። ስለዚህ ለነ ፑቲን እድሎች እየመጡ ይገኛል። በዛ ላይ የፕሬዚዳንት ቮሎዲሚር ዜሌንስኪ የሚባሉት ፕሬዚዳንት እኔ ምን ሊያደርጉ መጡባቸው ለዩክሬን ሕዝብ ነው የምትለው። በቃ አንደኛ ይሄን ጦርነት አስቀሰቀሱ፣ የማይሆን ፍላጎት ውስጥ ገብተው። እንደውም ትራምፕ ያሉትን ነገር መቼስ አንዳንዴ የሚናገሩት ነገር ከዚህ ቀደም ያልካቸውን ነገሮች approve ያደርጉልሃል። የማይሆን ኃይል ጋር እኮ ነው እየተጋፈጠች ያለችው ዩክሬን። መጀመሪያ አልነበረባቸው፣ ማወቅ ነበረባት፣ በግልጽ ብለዋል። እና ይሄን ስትመለከት አስቸጋሪ ነው። ምንድነው ያሉት? 200,000 ጦር ሰላም አስከባሪ ያስፈልገኛል ዘለንስኪ። እሺ ሰላም አስከባሪው የማን ይሁን? የመንግስታቱ ድርጅት ቢሆን እኮ ጥሩ ነው። የአውሮፓ ሀገራት፣ ያው የሰሜን ጦር ቃል ኪዳን ድርጅት ማለት ነው። የአውሮፓ ሀገራት ፑቲን ስንት ከ50 ዓመታት በላይ በለው ከፕሬዚደንትነታቸው ባሻገር አንዴ በኬጂቢ ከዛም በጦሩ በምናምን እያሉ ፖለቲካ የሚያውቁ ሰው የአውሮፓ ኃይል እዛ ሰፍሮ አውሮፓ ብሎ ዝም ሰሜን አትላንቲክ ብሎ ነው የሚተረጉሙት። ሁሉን ነገር ከኔቶ ጋር ነው የሚያገናኙት። ይሄን እኔ በጣም አስቸጋሪ ነው። እንዴት ነው 200,000 ጦር ያስፈልገኛል? እሺ ለሰላም ነው ይሁን፣ it's okay። ግን የመንግስታቱ ድርጅት ነው መሆን ያለበት because 193 ሀገራትን በ UNGA ውስጥ ይጠቀልልልሃል እና ስለዚህ ለፍትህ ነው ልትል ትችላለህ። ከፕሬዚዳንት ቭላዲሚር ፑቲን እንደ ጠላት በ quotation ውስጥ ካሉ ሀገራት 200,000 ጦር በዚህ አካባቢ ሲሰፍር ለድርድር ዝግጁ ነን። ድርድር እኮ አስወስደህ አይደለም፣ ወስደህም እኮ ነው። አንዳንዴ እኮ advantage ይዘህ ነው እንጂ አሁን እኮ ፕሬዚዳንት ቭላዲሚር ፑቲን ልደራደር ሲሉ እኮ advantage ይዘው ነው። ክራይሚያን የተረጋገጠ ነው። እነዚህ በአራት ግዛቶች ላይ እኮ advantage ይዘው ነው። Buffer zone ማስፋት ነው። ይሄ ባለበት ሁኔታ አካሄዳቸው በጣም አስቸጋሪ ነውና ዋጋ የማስከፈል እንዳልከው ቅድም ትራምፕ የሚሰማኝ ነገር ተኩስ አቁም ይደረጋል ብዬ አስባለሁ። ግን የአውሮፓ ሀገራት አሜሪካ 200 ቢሊዮን ዶላር አውጥታለች፣ ከዛም በላይ አውጥታለች። የአውሮፓ ሀገራት ግን የበለጠ ይጠበቅባቸዋል የሚል ሀሳብ ሲያነሱ ነበርና ነገ ከነገ ወዲያ ሊቀየሩ የሚችሉ አቋሞች ምናምን ይኖራሉ። Obviously ግን በብዙ percent ፑቲን ዋጋ አጥተው ድርድር አያደርጉም።
Definitely የእሳቸውም ቅድመ ሁኔታ ነው። አሁን የቭላዲሚር ፑቲን ያስቀመጧቸው ቅድመ ሁኔታዎች አሉ። ቀደም ብለን ስንል እንደነበረው የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል አትሆንም ዩክሬን ከሚለው ባለፈ አሁን የተያዙት ግዛቶችን አስጠብቀን እንቀጥላለን። ከዛ አሁን በዩክሬን በኩል ደግሞ የደህንነት ዋስትና security guarantee የሚሉት ነጥብ በተደጋጋሚ ይነሳል። የ200,000 የኔቶ ወታደሮች ጉዳይም ይግቡ የሚለው ቁጥራዊ መረጃ መውጣት የተጀመረው በዚህው ማዕቀፍ ውስጥ ነው። ለቭላዲሚር ፑቲን አሁን ስምምነት ተደረሰ፣ ተኩስ አቁም ተደረገ። ግን ከዚህ በኋላ መልሰው ዩክሬን እንደማይወሩ ምን ዋስትና አለ? ለዚህ የደህንነት ዋስትና ይሰጠን የሚል ጥያቄ አላቸው በዩክሬኖች ዘንድ፣ ድጋሚ እንደማይወሩን፣ ድጋሚ ምድራችን። ምክንያቱም እንደምታስታውሰው 2014 ላይ ነው ክራይሚያ ላይ የጀመረው። ክራይሚያ ያው በስጦታ መልክ ድሮ ሄደች። Historically እንደ ፓናማ ላይ ልናነሳ የምንችል አይነት ጉዳይ ያለባት ቦታ ነች ክራይሚያ። ያው ጥቅሟ ስትራቴጂካዊነቷ ቢለያይም 2014 ላይ ክራይሚያን ወሰዱ። እንደገና 2022 ላይ ደግሞ ከ7 ዓመት በኋላ ደግሞ ወይ ከ8 ዓመት በኋላ ነው ሁለተኛው ጦርነት የመጣው። Then ቀጣይ ከ6 ዓመት በኋላ ደግሞ ወደ ኪየቭ የማይሄዱበት ምክንያት ምንድን ነው? ቭላዲሚር ፑቲን የደህንነት ዋስትና እንፈልጋለን። Make sense ከሩሲያዎች ከዩክሬኖች ከቆሙበት አቅጣጫ። ስለዚህ የሰሜን ጦር ቃል ኪዳን ድርጅት አባላት ይግቡልን የሚለውን ጥያቄ ያነሳሉ በእንትን በነዘለንስኪ በኩል። ይሄኛው ነጥብ ደግሞ ከምንም በላይ ቢገቡ ችግር የለውም እኮ፣ ግን ከገቡ በኋላ እንደ ሰሜን ጦር ቃል ኪዳን ድርጅት ኔቶ አባል ሀገር ወታደር ነው act የሚያደርጉት አይደለ? እዛ ቦታ ላይ ከገቡ በኋላ። ስለዚህ በሌላ ቋንቋ አይበለውና የሆነ ተኩስ ልውውጥ ቢፈጠር እንዴት ነው የሚቆጠረው? በኔቶና በሩሲያ መካከል እንደተደረገ ነው እንጂ በዩክሬንና በሩሲያ መካከል እንደተደረገ አይደለም። ነገሩ escalate ለማድረግ ተባብሶ ለመቀጠል የበለጠ ይሆናል። ለዘለንስኪ ከቆመበት አኳያ ስታስበው ቭላዲሚር ፑቲን ዩክሬንን ለመድፈር፣ ዩክሬንን ለመግጠም እንደሚያስቡት ኔቶን ለመግጠም እንዲህ ዝም ብሎ በቀላሉ በቃ ተነስቼ ልግጠም አይሉም። ወይ ወታደራቸውን በተደጋጋሚ ያስባሉ። 10 ጊዜ አስበው ነው አንድ የሚቆርጡት ከኔቶ ጋር ጦርነት የሚገጥሙ ከሆነ። ከዩክሬን ጋር ግን ምንም ማሰብ አይጠበቅባቸውም፣ አቅማቸው ስለማይገናኝ የኔቶ አባል ስላልሆነች። አሁን እነዚህ ወታደሮች ዩክሬን የኔቶ አባል ባትሆን እንኳን፣ አሁን ሌላኛው ስትራቴጂ እኮ ነው፣ ፑቲንን ወደ ድርድር ጠረጴዛ ለማምጣት በሚያደርጉት ጥረት ላይ ሌላኛው ስትራቴጂ አድርገው ያመጡት ምንድን ነው? የደህንነት ዋስትና በሚለው መርህ ውስጥ የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት ወታደሮች እንደ ሰላም አስከባሪ ኃይል ሆነው ይስፈሩ። ይህ ግን ዩክሬን የሰሜን ጦር ቃል ኪዳን ድርጅት ኔቶ ሆና አይደለም። ችግሩ እንዳልከው እነዛ ወታደሮች act የሚያደርጉት እንደ ሰሜን ጦር ቃል ኪዳን ድርጅት ኔቶ ነው ወይንስ እንደ ራሳቸው እንደየሀገራቱ ነው ስትል፣ ከዚህ ቀደም በነበረ ልምድ የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል ሀገር ሆኖ ገብቷል ከተባለ ገብቷል ነው። ሌላውን ተውና አሁን ቅድም የነገርኩ የስዊድን 6000 ወታደሮች ታንኮች ምናምን ላቲቪያ ደረሱ ያልኩ በኔቶ ውስጥ multinational brigade የሚባል አለ። የዛ ማዕቀፍ አንድ አካል ነው የሆኑት ከስዊድን መጥተው ላቲቪያ ሲገቡ፣ ኖርዌይም ፖላንድ ስትልክ እንደዛ ነው የሚሆኑት። በኔቶ እንዳልከው ኔቶ የራሱ ወታደር የለውም። የየሀገራቱ ወታደሮች ተውጣተው ነው በአንድ እዝ እና command center ውስጥ የሚያልፉት። ስለዚህ የጦርነቱ የሚሆነው ከማን ጋር በሌላ ቋንቋ ማለት ነው ከኔቶ ጋር ሊዋጉ የሚችሉበት ሁኔታ እያመቻቹ ነው ማለት ነው። የትኞቹ ሀገራት ስትል በዚህ ማዕቀፍ ውስጥ የምዕራቡ የአውሮፓ ሀገራት እነ ፈረንሳይ፣ እነ ዩናይትድ ኪንግደም፣ you name it፣ በቃ እዛ አካባቢ ያሉ ሀገራት ይህን ስትራቴጂ አሁን ትራምፕ እሺ ፑቲን የኔቶ አባል አትሆንም ብለዋል፣ ዩክሬን አትሆን፣ ከዛስ ግን የኔቶ ወታደሮች ግን እዛ ይስፈር የሚለውን ጉዳይ በጣም እየገፉበት ያለው እሱ ነው። ግን I still don't buy this። ወይ ደግሞ የተፈጻሚነት ሁኔታ እስከምን ያክል ነው ብለህ ብትጠይቀኝ እስከምንም ያክል የሚሆን አይደለም።
የዘለንስኪ ፍላጎት ነው እንጂ።
የዘለንስኪና የነ ማክሮን፣ የዩናይትድ ኪንግደም ማን ነው የነሱ ፍላጎት ነው እንጂ፣ አዎ፣ የፑቲንን ፍላጎት ብቻ አይደለም፣ የትራምፕን ፍላጎት ብቻ አይደለም። ምክንያቱም የትራምፕ ፍላጎት የማይሆንበት ምክንያት ምንድን ነው? አሁን ትራምፕ ምን አይነት አቋም ላይ መሰለህ ያለው? ይሄ የማዕቀቡ ጉዳይ ምናምን የሚነሳው እዚህ ጋር ነው። በቃ እኔ I'm great ብሎ አይደለም የሚያስበው፣ እኔ ታላቅ ነኝ ብሎ አይደለም የሚያስበው ትራምፕ ወይም አሜሪካ። ስለዚህ ፑቲን ይህንን የማቀርብለትን ስምምነት የማይቀበል ከሆነ፣ የትኛውን ስምምነት ነው ሲባል ዩክሬን ለ20 ዓመታት፣ ለመጪዎቹ 20 ዓመታት የሰሜን ጦር ቃል ኪዳን ድርጅት ኔቶ፣ አሁን ላይ draft document አድርገን እንውሰደው፣ ይሄኛው የኬት ኬሎግ draft document፣ ዩክሬን ለ20 ዓመታት የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል አትሆንም፣ ምስራቅ ዩክሬን ላይ ያሉት አራቱ የዶንባስ ግዛቶች ሩሲያ ትወስዳለች በሚለው ሀሳቦች የሚያጠቃልለው የዶናልድ ትራምፕ የመጀመሪያ draft የሰላም ሀሳብ ላይ ይሄንን ይቀበል ነው እያሉ ያሉት። አሁን ከባድ የሚሆነው ጦርነቱን በመቀጠልና ባለመቀጠል ረገድ ላይ ከባድ የሚሆንባቸውም ዶናልድ ትራምፕ እዚህ ነጥብ ላይ ነው። ምክንያቱም ቭላዲሚር ፑቲን ከዚህ ቀደም በተደጋጋሚ እንደነገሩን ሩሲያ ከ3 ዓመት በፊት የነበረችው ሩሲያ አይደለችም። አሁን እነ ኦሬሽኒክን ቅድም እያነሳን ነበር አይደለ? በ hypersonic መሳሪያ ዘርፍ ቁጥር አንድ ሀገር ሆናለች። ለምሳሌ ትራምፕ እንዳረጋገጡልን ሌላው ቢቀር በጦር ግንባሩ ላይ፣ በሩሲያ ማለት በዩክሬን ጦርነት ላይ ባለው የጦር ግንባር ላይ በጣም በርካታ ድሎችን አድርጋለች። አጋራት የምንላቸውን ሀገራት ከነ ሰሜን ኮሪያ፣ ከነ ኢራን፣ ከነ ቻይና ጋር፣ ከነ ቬንዙዌላ ጋር እያደረገች ያለውን ነገር በግልጽ እንመለከታለን። አጋራቶቿን እየጨመረች ነው። ስለዚህ እንደ ቀደመው አይነት ደካማ አይነት ሩሲያ አይደለችም። ከትላንት ይልቅ ዛሬ ጠንካራ የሆነች ሩሲያ ነች። ስለዚህ የዶናልድ ትራምፕን ትዕዛዝ አሁን ወይም ደግሞ ዶናልድ ትራምፕ እኔ ያልኩት ካልተፈጸመ፣ ምክንያቱም in my terms ነው እያለ ያለው፣ ገብቷል። In my terms ማለት በእኛ ቅድመ ሁኔታዎች እንደማለት ነው። እኛ ባስቀመጠ ትራምፕ ባስቀመጠው ቅድመ ሁኔታ ፑቲን የማይቀበል ከሆነ ማዕቀብ እጥላለሁ ነው እያሉ ያሉት።
አሁን ካለው ሁኔታ አንጻር I don't think እነ ፑቲን ደግሞ ይህን ያክል ተዋግተው፣ ይህን ያክል መስዋዕትነት ከፍለው ለ20 ዓመት ብቻ የደህንነት ዋስትና ለማግኘት ከሆነ፣ ለ20 ዓመት ብቻ፣ then ከ20 ዓመት በኋላ ምን ወይ ስምምነቱ ላይ ማሻሻያዎች የማይደረጉበት ከሆነ Exactly፣ በግልጽም እሱን ነግረውናል።
አይታሰብም ብለዋል እንጂ።
የማይመጣበት point እኮ ነው ማነሳው፣ እሱንም እኮ ነው። ስለዚህ የጦርነቱን ለመቋጨት ፍላጎት ቢኖርም፣ በትራምፕ በኩልም ይሁን በፑቲን በኩልም ቢሆን ፍላጎት ቢኖርም፣ እንዴት እንቋጨው በሚለው ጉዳይ ላይ ግን I really don't think they have ወደ ስምምነት ነጥብ ውስጥ የሚያቀራርባቸው ነጥብ ውስጥ አይደለም ያሉት። ትራምፕ ሊፈታ የሚችልበት፣ እፈታለሁ ብሎ የሚያስብበት point ምስራቅ ላይ ነው ያለው። ፑቲን ደግሞ መፈታት አለበት ብሎ የሚያስበው ምዕራብ ላይ ነው ያለው። ይሄ ወደ መሀል የመምጣት ሂደቱ ላይ maybe ተገናኝተው በድርድር ሂደቱ ላይ፣ በመቀራረብ ሂደት ላይ ቅድመ ሁኔታዎቻቸውን ማሻሻል የሚችሉ ከሆነ አብረን ከጊዜ ጋር የምንመለከት ይሆናል እንጂ አሁን ላይ ባለው ሁኔታ ላይ ቅድመ ሁኔታዎቻቸው የትራምፕም ቅድመ ሁኔታ የዶናልድ ትራምፕም የፑቲንም ቅድመ ሁኔታ የተራራቁ ናቸው። ይሄኛው point ነው እንግዲህ ስጋት የሚሆነው ማለት ነው። ጦርነቱን ምናልባት ለመጪዎቹ 6 ወራት ሊያስቀጥለው ይችላል የሚል አይነት፣ እነ ኬት ኬሎግ በእነሱ ትንታኔ ደግሞ ቢያንስ ቢያንስ ለ100 ቀናት ብለዋል። እነ ኬት ኬሎግ ማለት የሩሲያና ዩክሬን ልዩ መልእክተኛ ዶናልድ ትራምፕ ነው። ስለዚህ አንዳንዶች ደግሞ የለም፣ እስከ 6 ወራት ሊፈጅ ይችላል የሚል ሀሳብንም እያነሱ ነው። እና በዚህ ይሄኛው point ነው፣ በእነዚህ ካሉበት ከተራራቁበት የድርድር ነጥቦች እስከሚቀራረቡ ድረስ ነው እንጂ ጊዜ ይፈጃል እየተባለ ያለው። በመርህ ደረጃ the good thing በፑቲንም በትራምፕም ዘንድ በቃ ጦርነቱ አያስፈልግም በሚለው ጉዳይ ላይ ፑቲንም almost ማድረግ የሚፈልጉትን ነገር ማድረግ እንደሚችሉ ተረድተዋልና ይሄኛው አይነት ሁኔታ ላይ ነው ያለ ብዬ የምረዳው።
ትንሽ ክፍተቱ እንትን ያለ ነው ስምምነቱ። ይሄ ያ ማለት ግን more ወደ ሩሲያ ያጋደለ አቋም ያው ካለው ነባራዊ ሁኔታ አንጻር ትራምፕ በዛ መንገድ ይሄዳሉ ተብሎ ቢታሰብም ደግሞ በዚህ በተለዋዋጭ ባህሪያቸው፣ በተለዋዋጭ ውሳኔ ሰጭነት አቋማቸው ደግሞ ስትመለከተው የሆነ መጨረሻ ላይ በሆነች ቅጽበት ካልተስማሙ የሚወስኑት ውሳኔም እንዲሁ አስፈሪ አስፈሪ ነው።
30 ሰከንድ ይቅርታ ላቋርጥ። ምን ታውቃለህ፣ በ24 ሰዓት እቋጫለሁ ምናምን ሲል የነበረ ሰውዬ ነው እንግዲህ ዶናልድ ትራምፕ። ከዛ በተመረጠ በ24 ሰዓታት ውስጥ በሰጠው ጋዜጣዊ መግለጫ ላይ ነው ፑቲን ላይ ማዕቀብ ጥላለህ ያለው። ማለት ከምን አይነት unpredictable ነቱን ላሳይ ስለፈለግኩ ነው። ያው ቅድም ስታነሳው ነበረ። እንደዛ በቃ ተስፋ አድርገን የነበረው ሰውዬ፣ በ24 ሰዓታት ውስጥ ይቋጫል ብለን ተስፋ ያደረግነው ሰውዬ ስልጣን በያዘ በ24 ሰዓታት ውስጥ በሰጠው ጋዜጣዊ መግለጫ ማዕቀብ ጥላለህ አለ።
He's Trump እንደዛ ነው። የማይሆኑ ሀሳቦች ናቸው። ትራምፕ እኮ ይሄ በቃ ኃይል ወደ ኢኮኖሚው transactional የምትለው ነገር አለ ብዙ ጊዜ ወደዛ ነው እንጂ አሁን እኮ አውሮፓ ውስጥ ከ100,000 ጦር በላይ እንዳለ የአሜሪካ ይታወቃል። ከዛ ላይ እኮ 20 በመቶን ወይም ደግሞ 20,000 የሚሆነውን የመቀነስ ፍላጎት አላቸው ትራምፕ። ስለዚህ እንኳን ወደ ዩክሬን ወታደር ልከው ሊዋጉና እዛ አካባቢ ያለውን ሁኔታ በሰላም አስከባሪ እዝ ውስጥ ሆነው እሳቸው የሚያዙት አይነት እንቅስቃሴ ውስጥ ሊገቡ ባለ ሁኔታ እኮ ወደ ውስጥ ወደ ውስጥ ነው ነገሮቻቸውን ኃይሎቻቸው ኃይላቸውን እያሰባሰቡ መሄድ የሚፈልጉት። ግን ይህን ሁሉ ተመልክተውም አይተውም አሁን ባለ ሁኔታ የትራምፕና የፑቲን መነጋገር በሁለቱም በኩል ዝግጅቱ አለ። ፑቲንም ትራምፕም እንነጋገራለን ብለዋል። ስለዚህ ያኔ የሆነ ነገር ፍንጭ ይሰጥሃል። ግን ይሄ 20 ከዚህ በፊት አውርተንበታል። በእርግጥ 20 ዓመት እንደ እንትን እንደ መርህ የተቀመጠ ነገር አለ። ገና ትራምፕ ዋይት ሀውስ ውስጥ ሳይገቡ 4 ሳምንት ከዛም በፊት እንደዛ ያሉት ነገር ነበር። 20 ዓመት ማን ናቸው ፕሬዚዳንት ፑቲን ከዚህ በፊት የነበረውን የሶቪየትን ጉዳይ የሚያውቁ፣ ለሚቀጥለው generation ልክ ትራምፕ አሜሪካን ወዳታለሁ ከሚለው በላይ ራሽያን ፑቲን በጣም ይወዳሉ። ስለዚህ ከዛ አንጻር ለሚቀጥሉት 20 ዓመታት እኔ በህይወትም ኖርኩኝ፣ ፕሬዚዳንትም ሆኜ ቀጠልኩ፣ ጡረታም ወጣሁ፣ እስር ቤትም አስገቡኝ፣ whatever፣ ግን የሚቀጥለው generation እዳ በእኔ አስተዳደር ይዞ አይሄድም፣ ይሄ የማይታሰብ ነው ብለው ወዲያውኑ ነው መግለጫ የሰጧቸው እና it's fun መድገምም አይፈልጉም። በእርግጥ የዚህ የ1990ዎቹ or 80ዎቹ በእኛ አካባቢ የነበሩ ስምምነቶች ያልተረጋገጡም የተረጋገጡም ብቻ እነዛን ነገሮች ደግሞ ለትውልድ መሄድ አይፈልጉም ፕሬዚዳንት ቭላዲሚር ፑቲን። እና እንዲህ አይነት የሆነ ስክት ያላለላቸውን ስምምነት አድርገው ይሄዳሉ ተብሎ አይታሰብም። ግን በመጨረሻ ሰዓት ሊወሰኑ የሚችሉ ነገሮች የትራምፕም በባህሪያቸውን በምንም ተደፈርኩ አይነት አቋም የሚያራምዱ ከሆነ ሌላ devastating የሆነ አይነት war የሆነ ውጥንቅጥ አውሮፓ ላይ፣ አውሮፓ ዝግጁ ነው። አሜሪካ ትንሽ green light ብታሳይ ሩሲያ ላይ ጦርነት ቢከፍቱ ደስታቸው ነው። ግን አይሆንም። እንግዲህ ጦርነቱ የሚሆነው እንደሚባለው በኔቶና በሩሲያ መካከል አይደለም። ኔቶ እንደው ጥላውን ዝም ብለህ ኔቶ ትለዋለህ እንጂ ኔቶ ማለት አሜሪካና ሩሲያ ነው። በቃ በዚህ አይነት ነገር ነው። አሁን ደግሞ ትራምፕ ባሉበት አካሄድ ለኔቶም ያላቸውን አቋም እንደው ትንሽ ጠንከር ያለ መግለጫ አልሰጡበትም። ነገሩን
5% አድርሱ ብለዋቸዋል።
አዎ፣ እንደዚህ እንደዚህ እያሉ ከዚህ በፊት እስከ ማፍረስ ትተኑ እስከ እንውጣለን እስከ ማለት የደረሱበትን አቋም የማለሳለስ ነገሮች አሉ። ለዛም ነው አቋማቸው እንዲህ እንዲህ ይላል የሚባለው። ከዛ አንጻር ስትመለከተው እንደው ጦርነት ይገባሉ ተብሎ ባይታሰብም ግን ከግል ባህሪያቸው አንጻር አሜሪካን ታላቅ ማድረግ፣ አሜሪካ ተደፈረች ብለው ካሰቡ ምንም ሊያደርጉ ይችላሉና የሆነ ሰዓት ላይ ደግሞ ጥፍ ያለ መጥፎ ውሳኔ እንዳይወሰንም ልክ አንዳንድ ቅጽበቶች አሉ አይደለ? ዓለምን ፖለቲካዋን አሉታዊ በሆነ መንገድ ወይ አንዳንዴ መልካም በሆነ መንገድ ሊቀይሩ የሚችሉ ነገሮችን እንደዛም ሊያደርጉ እንዳይችሉ ስጋት አለ። ግን በጥቅሉ ስትመለከታቸው የዶናልድ ትራምፕና የፑቲን መነጋገር የሚጠበቅ ሆኖ ሳለ አሁን ባለ ሁኔታ ግን ሞስኮ advantage ኧን አሳልፋ ለኪየቭ ሰጥታ የሚሆን ነገር እንዳልሆነ፣ ወታደራዊ ድሉም እንደዛ ነው። More ወታደራዊ ድል አግኝተህ ስትደራደር ትንሽ ገፋ ትከሻን ገፋ አድርገህ ነው እንጂ ሰብሰብ ብለህ አይደለም። እንደው at least የክራይሚያን ህጋዊ አድርገው የመሄድ ነገር እንደው at least ነው።
የአራቱ ዶንባስ ግዛቶችን ጉዳይ
እኔም እንደዛ ነው የማምነው። እንደው maybe ተለጥጠው እንደው ፑቲን በጣም ሆደ ሰፊ ሆነው በጣም እስኪ ይሁን ብለው ከሄዱ፣ አይሆንም። Obviously በዛ አይነት ነገር ሊሆን ይችላል እና የትራምፕ ባህሪያቸውም እንዲህ እንዲህ አይነት ነገር አለ። በዛ ላይ የሀገር ውስጥ ጉዳይ ነው አሁን የሚያሳስባቸው ፑቲን፣ የኢሚግሬሽን ጉዳይ፣ ከዚህ በአካባቢያቸው ያሉ ጎረቤቶቻቸው ጋር ያለው ነገር፣ የንግድ ጦርነቱን ምናምን ነው። እሱን handle ማድረግ ይፈልጋሉና ከሰሜን ኮሪያ ፕሬዚዳንት ጋርም የመነጋገር ፍላጎት እንዳላቸው አሳይተዋል።
ከተገናኙ በኋላ።
ከተገናኙ በኋላ obviously ሊሆን የሚችለው እንደዛ ነው። By the way እንግዲህ ትራምፕ የሚሄዱባትን ቀጠና የትኛው ሀገር ይሄዳል የሚለውን በሚቀጥለው መጀመሪያ
ሳውዲ አረቢያ ነው የሚሄዱት።
ከዚህ በፊት አድርገውታል። Because Middle East ተኮር ከሆኑ
እንጂ የ600 ቢሊዮን ዶላር ኢንቨስትመንት ከዛ እኮ እሳቸው እንትኑ ላይ ቅስቀሳቸው ላይ አዎ መሄዳችን አይቀርም፣ እስኪ ባለፈው 400 ቢሊዮን ዶላር ሰጥቶ ነበር፣ አሁን ደግሞ የሚሰጠ ከሆነ እናያለን ብለው inauguration ኣቸው ላይ ተናገሩና ከ2 ቀን በኋላ MBS መሐመድ ቢን ሳልማን 600 ቢሊዮን ዶላር ሪያድ ውስጥ invest የሚደረግ አሜሪካ involve የሚያደርጉበት።
ይሄዳሉ።
ከዛ ስም ቢሉ ጥሩ ነው እንዴ፣ አሁንም ገንዘብ አላቸው፣ 1 ትሪሊየን ነበር ማድረግ የነበረባቸው እያሉ ነው። እና ትራምፕ ሳውዲ አረቢያ መሄዳቸው አይቀርም most probably ብዬ አስባለሁ።
ስለዚህ ያችን የ Middle East ጉዳያቸውን ሊያነሱ ነው ማለት ነው። የ Middle East ተኮር የአሜሪካ ፕሬዚደንቶች መጀመሪያ የረገጡባት አገር፣ ቀጠና፣ አህጉር ምናምን የፖለቲካቸው መቃኛ ናት ተብሎ ስለሚታሰብ ማለት ነው። ሳውዲ ጋር ይሰራሉ obviously።
ይቅርታ ቢኒ፣ እንትን የትራምፕና የፑቲንን በተመለከተ አንድ ግን መርሳት የሌለብን ብዬ የማስበው point ምን መሰለ፣ አሁን የጦርነቱ ባይቀጥል ለፑቲን ብቻ ማለት ለትራምፕ ብቻ ሳይሆን፣ አሁን ትራምፕ መቀነስ ስለሚፈልግ ብለን የምንለው ብቻ ሳይሆን ለፑቲንም ጭምር ጥሩ ነው። በቃ መቀጠል የለበትም ለመሰለ አሁን right now last time ያነበብኩት አንድ ቁጥራዊ መረጃ ላይ የሩሲያ 32% በጀት ጦርነት ላይ እየዋለ ነው ያለው። ይሄ አሁን ላይ እኮ እድገትም አለ እና IMF ም ነግረውናል። ገብቶሃል አይደለ? Still ኔቶዎች ገና እኮ ሙሉ በሙሉ ሳይዘምቱ እና አሜሪካ ምናምን ሙሉ በሙሉ ሳይዘምቱ 32% በጀቱ ላይ ጫና ከመጣ፣ አሁን ፑቲን almost ፍላጎቱ ማስጠበቅ ስለቻለ ወደ ድርድሩ ሲመጣ የረዥም ጊዜ ውጤቶችንም ታሳቢ ያደርጋል የምንለው ለዚህ አይደለ? ስለዚህ ለነ ፑቲንም ጭምር አሁን 32% የበጀትህን ጦርነት ላይ እየዋልክ እስከ መቼ ትቀጥላለህ? ጦርነቱ እየሰፋ በሄደ ቁጥር አሁን የኔቶ አባል ሀገር በዚህም በዛም እያስጠጋ ነው። ብዙ የጦር ግንባር ቢከፈት ምናምን አንዳንዴ ምንም ማድረግ አትችልም። ሩሲያ ከሰሜን ኮሪያ ጋር ብቻ ነው አሁን strategical የሆነ እኔ ስነካ አንተ እንደተነካ ይቆጠራል የሚል agreement ያላት፣ ከኢራን ጋር የላትም። አሁን ኢራን ባለፈው መስዑድ ፔዜሽኪያን ሂደው እንደዚህ አይነት ስምምነት አልተፈራረሙም። ምንም እንኳን አንደኛው ሌላኛው ሲጠቃ መሬቱን ወይም የግዛት ክልሉን እንዲጠቃ አይፈቅድም ከማድረግ በቀር አንዱ ሲነካ ሌላው እንደተነካ ይቆጠራል የሚል አይነት መረዳት የለም ከኢራን ጋር። ሰሜን ኮሪያ ጋር ብቻ ነው ያለው። ሰሜን ኮሪያና ቬንዙዌላ፣ I'm sorry፣ ሰሜን ኮሪያና ቬንዙዌላ ጋር ብቻ ነው ያለው። ስለዚህ ፑቲን strategical አጋሮቻቸውን እየጨመሩ የመሄዳቸው ጉዳይ ነው ቀጣይ። ምክንያቱም በዚህ ጉዳይ ላይ በአንድ ጊዜ ትከሻ ለትከሻ መገፋፋትን ጀምረ በልጣ አትሄድም አይደለ? ጊዜ ይፈልግ የለ። አሁን በጦር መሳሪያው ዘርፍ ላይ የበላይ መሆናቸውን ማረጋገጥ መቻላቸው በራሱ ለፑቲን ትልቅ success ስለሆነ ፍላጎታቸውን ለማስጠበቅ በብዙ ይጠቅማቸዋል ብዬ አስባለሁ። ሌላው maybe next week መመለስ ያለብን point የሚመስለኝ ከኢራን ጋር የተገናኘ የትራምፕ ጉዳይ ነው። በጣም አሪፍ development አለ። በጣም ድንቅ የሆነ ነገር አለ። ትራምፕ የኢራን የኒውክሊየር መርሃ ግብር ሳይመታ፣ እስራኤል ሳታጠቃ በሰላማዊ መንገድ ወደ ድርድር የምንመጣበት አማራጭ እንዳለ አምናለሁ ብለዋል። ደስ በሚል መልኩ ደግሞ የኢራን የ14 ምክትል ፕሬዚዳንት ነው ለካ ያላቸውና ከ14ቱ ምክትል ፕሬዚዳንት ጃፋር ዛሪፍ የቀድሞ የውጭ ጉዳይ ሚኒስትር የነበሩት እሳቸው ፋሪድ ዘካሪያ የሚባል አንድ በጣም ወዶ ጋዜጠኛ ነበር፣ እንትን ላይ CNN ላይ ይሰራ ነበረ። አሁን የ World Economic Forum ላይ እነ ትራምፕ ያወሩበት ጉባኤ ላይ interview አድርጓቸው እሳቸውን። Wow፣ በጣም የሚገርም ነገር ነው። ተመልካቾቻችን ይዩት ሙሉ interview 30 ደቂቃ ምናምን አካባቢ ነው። በዩቲዩብ በምናምንም NBC ላይ ተሰርተዋል ብዬ አስባለሁ። እኛ አይደል ይሄ ጉዳይ እና ያነሱት ነጥብ ምንድን ነው? ከትራምፕ ጋር ወደ ድርድር ወደ መነጋገር ለመምጣት አሁን ትክክለኛ ጊዜ ነው። በጣም የእስራኤል ባለስልጣናት እኛም ስናወራ ነበር ኢራን ላይ ጦርነት ሊመጣ ይችላል እያለን፣ አሁን በአሜሪካም ሆነ በትራምፕ ብቻ፣ አሜሪካ እንኳ ሳይሆን በትራምፕም ሆነ በኢራን ባለስልጣናት እነ ጃፋር ዛሪፍ ተቀራርቦ ለመስራት ለመነጋገር ከመቼውም ጊዜ በላይ ዝግጁ ሆነዋል እና which is ጥሩ development፣ ጦርነት ቀነሰልን በሌላ ቋንቋ ብዬ ስላሰብኩ።
አዎ፣ እንደዛ ሲፈርሙም ያው የፈረሙ ስላወሩት እሳቸውን ማመን ያን ያህል እንደዛ ቅድም እንዳነሳው ለእስራኤል ብትመታ እንዴት ያዩታል ሀሳቦትን፣ አይ ያ ባይሆን ጥሩ ነው ዲፕሎማሲ። ከትራምፕ ለኢራን እንደዚህ አይነት ሀሳብ መውጣቱ actually እንደዚህ አይነት ነገር ትራምፕ ትንሽ ዲፕሎማሲያዊ አይነት ነገሮች ከዛ አንጻር አይተውታል።
ስለሚፈልጉ እኮ ነው።
ካልሆነም እንግዲህ የምናየው ይሆናል ነው ያሉትና ትልቅ ለውጥ ነው እንግዲህ የአሜሪካ ፖለቲከኛ ለዛውም ሪፐብሊካን ለዛውም ትራምፕ ሆነው እንደዚህ ወደ ኢራን ለስለስ ያለ አቋም ማራመዳቸው፣ እንዲህ አይነት ነገር ማውራታቸው በራሱ በእርግጥ በኢራን የሚወሰድም ይሆናል። ኢራን በድርድሩ ገፍታ ማዕቀቡም ተነስቶላት የኒውክሌርን ጉዳይ የመዝጋትና ያለመዝጋት ጉዳይም ራሱን
አልፈልግምም ስላሉ ጦር መሳሪያ አንፈልግም ብለዋል።
ብለዋል። ከኤንቢሲ ጋር፣ NBC News አሜሪካ እሱ ጋር በነበራቸው ቆይታ እኮ ማሱድ ፔዜሽኪያን እኛ ለጦርነት አንፈልገውም የሚል ሀሳብ አለው። አያቶላም ከዚህ ከ20 or ከ15 ዓመታት በፊት እኮ even ሃይማኖታችን፣ value ዋችን፣ ምናችን የማንም ፍላጎት አይደለም እንዲህ አይነት ነገር mass destruction የሆነ የጦር መሳሪያ ማምረት የሚል ሀሳብ አላቸው። Obviously እንደ ሀሳብ አለ ሁሉም ቦታ ላይ፣ ግን ተግባራዊነቱ ነገር ከ security አንጻር ስለሚታይ ሌላ ነው። ምናልባት የዚህ የዓለም ጤና ድርጅት ጉዳይ በሚቀጥለው ዓመት January 22 በትክክል ወይም ደግሞ በግልጽ አሜሪካ እንደምትወጣ ግልጽ አድርገዋል። የመንግስታቱ ድርጅትም confirm አድርጓል። የተረጋገጠ ጉዳይ ነውና ይሄ ትንሽ እስካሁን ካወራናቸው ነገሮች በሙሉ ይሄኛው ትንሽ ሲቪል የመሰለ ቀለል ያለ፣ ጤና ቀላል አይደለም። Actually በፈጠራ ውጤት ላይ በተለይ በተለይ ደግሞ ለአፍሪካ ሀገራት በተለያየ መንገድ ድጋፍ ለሚያገኙ፣ ፈንድ ምናምን ለሚያገኙ ለምናገኝ ሀገራት ጫና ይኖረዋል WHO መጎዳቱ። ግን እንደው ከፖለቲካ አንጻር ስትመለከተው እስካሁን ያወራናቸው በጣም geopolitical እንትናቸው የታወቀ ነው። የዓለም ጤና ድርጅት ላይ በግልጽ እንደሚወጡ ያን ያህል የአሜሪካ ኮንግረስ የሚፈትናቸውም አይመስልም። Because ቀለል አድርገው ነው እያዩት ያለውና የመንግስታቱ ድርጅትም confirm አድርገዋል። በሚቀጥለው አመት ቁጥር አንድ ነበረች ለዚህ ለ WHO ገንዘብ በመስጠት፣ ኢኮኖሚዋም ኃላፊነትም አለባት አሜሪካ፣ ትታወጣች እንጂ ሁለተኛ ቻይና ናት። ቻይና obviously ሁለተኛ ስለሆነች እንደምንም ብላ replace ልታደርገው ትችላለች። ይህን ወጪው ምናምን እንትን ላይሆን ይችላል። ግን አሜሪካን የምታህል ሀገር ከዚህ ትልቅ ተቋም መውጣቷ ምንድን ነው አንደምታው የሚል ጥያቄም ሊያስነሳ ይችላል። ግን ግራም ቀኝም ስትመለከት አሁን ዶናልድ ትራምፕ የመውጣት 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 ነው። የሚወጡበት መንገድ ምንድን ነው? ከሆነ ከሆነ area መውጣት፣ ከ area ስል ያው ከሌለበት ቦታ አያስፈልግም።
ጥቅም ከሌለበት ጥቅም የለም፣ አሜሪካ እየተጎዳችበት ነው፣ ጥቅም እያገኘችበት አይደለም ካሉት ቦታ ሁሉ እየወጡ ነው።
መውጣት ነው
ያ ማለት ግን ዓለም አቀፍ ተጽዕኖ ፈጣሪነታቸውን affect እንዲያደርግ ይሄ ወጪያቸውን ለመቀነስ ነው።
አይደለም። አሰላስለው ነው።
ወጪ የመቀነስ ጉዳይ ነው። By the way የቻይናና አሁን የአሜሪካን ጉዳይ ካየው እኮ ቢኒ አሁን እነ ቻይናንም ለዚህ ነው trust የማናደርገው። በሌላ ቋንቋ አሁን አሜሪካ ከዓለም ጤና ድርጅት ወጣው ስትል ዓለም ጤና ድርጅት መጨነቅ አልነበረበትም።
ቻይና
ቻይና በቃ don't worry፣ የበጀቱን ይሸፍናለሁ ማለት ነው። Super powers እንደዛ ናቸው። አሁን አሜሪካ ወጣው ገባው የምትለው እኛም ዜና አድርገን የምነጋገረው ሌላ ከሆነም ስለሆነ አይደለም። ግዙፍ አንድ ቁጥር አንድ ኢኮኖሚ ስላላት፣ የዓለም super power ስለሆነች አይደል አሜሪካ።
Politically ም ጫናው ምናምን ስለሆነ ነው እንጂ።
የሰሩትም ድርጅት ነው። አሁን ቻይና በእንደዚህ አይነት አጋጣሚ ካልተጠቀመች፣ ገብቷል። በእንደዚህ አይነት አጋጣሚ ላይ እነሱም አሁን ምክንያት ያደረጉበት እኮ ከቻይና ጋር ትሰራለህ ምናምን ነው አይደለ? ዶክተር ቴድሮስ በኮቪድ ወረርሽኝ ጊዜ no, WHO እንዳጠቃላይ ለቻይና ያደላ ነበረ ለቻይና ያደላ ነበረ ብለው አንስተው ነበር።
እየመሩ ስለሆነ
እና ያድላ ያድላ የምናውቀው ነገር የለም። ያው ቻይና መንግስት እንደምታውቀው እዚህ አፍሪካ አዲስ አበባ ውስጥ ያለውን እንኳን የአፍሪካ CDC የበሽታ መቆጣጠሪያ ማዕከል በመገንባት በተለያዩ የአፍሪካ ሀገሮች ቁጥር አንድ ነች። ማለት በጣም ትሰራለች፣ ታግዛለች፣ የመሳሰሉት ነገሮች ታደርጋለች። ሁለት የሚያሳይ ነገር ምንድን ነው? ወጣለሁ ማለቱ አንደኛ ትራምፕ የሚባለው ሰው ለዓለም አቀፍ ጤና፣ ለዓለም አቀፍ ምናምን climate change፣ የዓለም ጉዳይ፣ የፕላኔታችን የጋራ ጉዳይ በሆኑ ነጥቦች ላይ ምንም የመስራት ፍላጎት የለውም። ከእሱ እኮ ብቻ አይደለም፣ በቫይረስ ላይ ምናምን ምርምር የሚከናወንበት የአሜሪካ ተቋምም እኮ already ኢንቨስትመንቱ እንዲቋረጥ የሚያደርግ ፊርማም እኮ ወስኗል። አይደለም የ WHO ን ቀርቶ እዛው አሜሪካ ውስጥ የሚከናወን ግንስ ሌላ አዲስ የ artificial intelligence፣ የሰው ሰራሻዊ ልዕልና ከ500 ቢሊዮን ዶላር በላይ የሚጠጋ ኢንቨስትመንት ደግሞ አጽድቆ አስጀምሯል። This ትራምፕ ገብቷል። በጤና ዘርፍ የጋራ ጉዳያችን በሆነ ጉዳይ ላይ ያለውን ነገር እያጠፋ አሜሪካን ይጠቅማታል ብሎ በሚያስበው artificial intelligence ላይ ደግሞ ሌላ 500 ቢሊዮን invest ይደረግ እያለ ነው። እና አንደኛው የሚያሳይ የትራምፕ ትኩረት ይሄ መሆኑ ነው። ሁለተኛው እነ ቻይናም replace ማድረግ አለባቸው። እስከ መቼ ድረስ ነው ማለት እኔ እናንተ ብቻ ቻይና ታላቅ ሀገር ነች፣ አሜሪካን ትፎካከራለች እያለን ግን በተጨባጭ የማያሳዩ?
18% ነው አሜሪካ cover የምታደርገው እና እንትኑ ይሄ ገንዘቡ ምናምን cover ልታደርገው ትችላለች።
cover ማድረግ
ግን ይሄ የፖለቲካው የ super power ነቱ ነገር ደግሞ አሜሪካ የምታህል ሀገር እንደው የሆነ ንጥል ብላ ስትወጣ የሚያጎልው ነገር ስላለ obviously ከዛ አንጻር ትልቅ እንትን አለው። የሆኑ ቀጠናዎች ላይ ትንሽ ቆይታ አረግን እንጂ የታሪፍ ጉዳይ ትልቅ ጉዳይ ነው። Obviously የሚቀጥል ጉዳይ ስለሆነ እንመለከታለን። የዚህ የኢሚግሬሽኑ ጉዳይ by the way በጣም የሚያስጠሉ የሚያስጠሉ ነገሮችን እየተመለከትን ነው አይደለ? ይሄ በ1,000 ዶላር መሰጠትና መጠቋቆም የሚሉ ነገሮች ብዙ ሰዎች ስራ ቤት መቀመጥ መርጠዋል እና አንዳንድ የአፍሪካ 1,000 ዶላር ልጠቁም ነው ለጠቆመ እንደዚህ እንደዚህ አይነት እንትኖች አሉና ብዙ የአፍሪካ
ጉዳይ በጣም surprising ነው።
ብዙ የአፍሪካ ሀገራት፣ I think የአሜሪካ ሀገር ይታያል ፕሮግራማችንና it's not okay ለማውራት በዚህ ጉዳይ ላይ ግን አስቸጋሪ ነገሮች አሉ። ከዚህም አንጻር ሰፋ ያሉ ጉዳዮች እናነሳለን።
የስደተኞችንም ጉዳይ ምናምን
ታሪፍ፣ ስደተኞች ምናምን መውጣታቸው ምንድነው አንደምታ የመሳሰሉ ነገሮች ትራምፕ ከዚህ በኋላ ያው it's going to be
ግን አንድ በጣም ቀጣይ ስመጣ ምን ተመለበት የአሜሪካን ኢኮኖሚ ይጎዳል በሚለው ላይ አራት ነጥብ አድርገን እንወጣለን ለዛሬ።
እንደዛ ሆኖ ሳለ ደግሞ ትራምፕ ሳያመቻቹ እንዴት ሊሆን ይችላል የሚለውንም አብረን እናየዋለን። Anyway, thank you for አመሰግናለሁ።
Thank you በጣም ቢኒ፣ አመሰግናለሁ።
ውድ ተመልካቾቻችን፣ ስትከታተሉት የነበረው ኤንቢሲ ዓለም አቀፍ ነው። የተለያዩ ጉዳዮችን አንስተናል። በተለይም ከሩሲያና ዩክሬን ጦርነት ጋር ተገናኝቶ አዲሱ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ምን ሊያደርጉ ይችላሉ የሚሉትን ሀሳቦች በስፋት አንስተናል። ከታሪፍም እንዲሁም ከተለያዩ ጉዳዮች አንጻር ዓለም ምን ሊፈጠርባት ይችላል የሚለውን ዳሰነዋል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ አድርገናል። ቸር ጊዜ ይሁንላችሁ።